ስያሜው የስሙ መጠሪያ ምናልባትም ከትውልድ አገሩ ከአካባቢው የተሰጠ ኢትዮጵያዊ ስም ይመስለን ይሆናል ለብዙዎቻችን፣ ግን አይደለም። የእሱ ስም ስያሜ መነሻ ሐሳቡ የመጣው ከወላጅ አባቱ ነው። አባቱ ማላዊን ከእንግሊዝ ቅኝ ግዛት ነፃ ካወጧት ታጋዮች አንዱ፣ ከነጻነት በኋላም ከ1964 እስከ 1994 እንደ አውሮፓውያን አቆጣጠር ድረስ መሆኑ ነው፣ በጠቅላይ ሚኒስትርነት አገሪቷን የመሯትን ሃስቲንግስ ካሙዙ ባንዳ አድናቂ ሳይሆኑ አልቀረም። ለወለዱት ወንድ ልጅ ለልጃቸው የሰጡት ስያሜ የእኚሁ የማላዊ ጠቅላይ ሚኒስትር የመሃል ስም middle name ሆነ። በኪሎሴኖ ወላይታ ሶዶ በ1983 ዓ.ም. የተወለደው ይህ የሙዚቃ ሰው ቤተሰቡ ይከተለው በነበረው የፕሮቴስታንት እምነት ውስጥ ያደገ ነው። የሙዚቃ ሕይወቱም የሚጀምረው በዚሁ ቤተ ክርስቲያን ውስጥ ነበር። ሲጀምር እንግዲህ secular ወይም ዓለማዊ ዜማዎችን፣ ዘፈኖችን ከማቀናበሩም ከመስራቱም በፊት በዛው በወላይታ የፕሮቴስታንት ቤተ ክርስቲያን ውስጥ ይገኙ በነበሩ ዘማሪያን ስራዎች ላይ በመሳተፍ ነበር የጀመረው። በመጀመሪያ የሰራውም የዘማሪ ኢዮብ ዶንዳን ሃሎ ባዶ የተሰኘ የወላይትኛ መንፈሳዊ ስራ ነበር። በ1998 አካባቢ የአንደኛና ሁለተኛ ደረጃ ትምህርቱን ከተከታተለበት ካደገበትም የሶዶ ከተማ ወደ አዲስ አበባ መጣ። አዲስ አበባ ከመጣም በኋላ መጀመሪያ የሠራው ዘፈን በቅንብር የቃቆ ጌታቸውን አሮጌ አራዳ የተሰኘ ሥራ ነበር። የብርሃኑ ተዘራ ኤልያባ ተከተለ። እነዚህ ሙዚቃዎች ደግሞ የሠራው ባቋቋመው በሻኩራ ስቱዲዮ አማካይነት ነበር። ከዚህ በኋላ ነው እንግዲህ የአስቴር አወቀን እኔን ያየና ሰንደሌላን፣ የቴዲ አፍሮን ፊዮሪናና አይደነግጥም፣ የነዋይ ደበበን አይዞሽ፣ የአብነት አጎናፍርም አያውቁንም፣ ሰው አለ፣ ዝም ከምል ብዬን ጨምሮ የነ ሐመልማል አባተን፣ ጎሳዬ ተስፋዬን፣ አቡሽ ዘለቀ፣ ብስራት ሱራፌል፣ ጃሉድ፣ ታደለ ገመቹ፣ ታደለ ሮባ፣ ጥበበ ወርቅዬ፣ አበባ ደሳለኝ፣ ፍቅረ አዲስ ነቃ ጥበብ፣ ታምራት ደስታን ጨምሮ ሀሊማ አብድራህማን እና ሌሎችም በአጠቃላይ በአልበምና በነጠላ ዜማ ደረጃ የወጡ 2000 ዘፈኖችን የሰራው። በቅርቡም የወጣውን የኒና ግርማን ማጀቴ የተሰኘ ስራዋን ሙሉን ያቀናበረውና produce ያደረገውም እሱ ነው። ስትጀምር እንዲህ እንደ ዛሬው አልበሜን ሰርቼ አወጣለሁ፣ ድምፃዊም እሆናለሁ የሚል ሐሳብ ያላት አትመስልም ነበር። በልጅነቷ ዳንሱን ነበረ ቤት ውስጥ ታስነካ የነበረው። በቃ በሙዚቃ መወዝወዝ ገና በጨቅላነት ዕድሜ። የመጀመሪያና የሁለተኛ ደረጃ ትምህርቷን ስትከታተልም እንደ መድረክ መሪም እንደ ራፐርም ይሞካክራት እንጂ በዛም ሳለች ዳንሱም አልቀረም ነበርና ብዙዎች የምትገፋበትና ይበልጥ የምትታወቅበት ይሆናል ብለው የገመቱት ይህንኑ ነበር። ሁለተኛ ደረጃን ካጠናቀቀች በኋላ የከፍተኛ ትምህርቷን ለመከታተል ወደ ሐዋሳ ዩኒቨርሲቲ አመራች። ውልደቷና እድገቷ አዲስ አበባ አየር ጤና አካባቢ ነው። ከሐዋሳ ዩኒቨርሲቲም በ IT የመጀመሪያ ዲግሪዋን አገኘች። ከዛ በኋላ ነው እንግዲህ ወደ ዱባይ ሄዳ በተማረችበት ዘርፍ ስራ መስራት የጀመረችው። ያደቆነ እንዲሉ ዳንሱም ራፕ ማድረጉም ማንጎራጎሩም ይበልጥ ትኩረት ተሰጠውና ከያሬድ ነጉ ጋር
ሰው ሁሉ ቢያወራ ስለኔ ጉዳይ።
የታል ይሄኛው ከጓደኞቿ ጋር ሰብሰብ ብላ የሰራችው ራፕ ያደረገችበትም ስራ ነው። ከዛስ ከዛማ አልበም አወጣች።
አዋጅ አዋጅ ተዘጋጅ ሰራጊ።
የሙዚቃ አቀናባሪ ካሙዙ ካሳና ድምፃዊት፣ እንኳን ደህና መጣችሁ እንግዶቻችን።
እንኳን ደህና ቆየ።
ካሙዙ ካሳና ኒና ግርማ ስቱዲዮችን ይገኛሉ። ካሙዙ ባንዳ።
ባንዳ እንኳን ኢትዮጵያ ውስጥ ከባድ ነው።
ከባድ ነው። ግን አሁን የማላዊን ፕሬዚዳንት መሰረት አድርገው አባቴ ይህንን ስያሜ ሰጡ። አንተ ካደግክ በኋላ ተቀበልከው ወይስ ስምህን ለመቀየር ሀሳብ አላደረግክም? ወይስ ደግሞ አባቴ ለምንድን ነው ይህንን ስም የሰጠኸኝ ብለህ ጠይቀሃቸዋል?
ስሜን እኔ ወደድኩትና ግን አንድ አጎቴ አልተቀበለም።
እና በልጅነቴ በጣም ጥሩ ጸባይ ነበረኝና አላለቅስም ብዙ። ስለዚህ ስነ ስርዓቱ ብሎ ስም አውጥቶልኝ ነበር አጎቴና ግን አለቀስኩ። ተንከባልዬ ነው ያለቀስኩት። አልፈልግም፣ ስነ ስርዓቱን አልፈልግም፣ ካሙዙ ነኝ ብዬ አለቀስኩ።
አረፍተ ነገር ይመስላል።
እንዴ በጣም ስነ ስርዓቱ ቢሆን አሰብኩ። አሁን ሰው በጣም አስቸጋሪ ነበረና ብቻ እኔ ወደው ነበር ካሙዙ።
አባትህ ለምን እንደሰጡህ ከሄሽታንግ ካሙዙ ባንዳ ጋር ምን ለምን እንዳስተሳሰሩህ የነገሩ ነገር የለም?
ምክንያት ነበራቸው። ምክንያቱም እንትን ነው፣ እኔ ተወልጄ ልክ እንደተወለድኩ አባቴ ሬዲዮ ከፍቷል። በዚህ ራዲዮ ነው ስሜን ያወጣልኝ። ራዲዮ ከፍቶ ቁጭ ብሎ እየሰማ ነበረ እና እንደ አጋጣሚ ስለ ካሙዙ ባንዳ እንትን ዘገባ ነበረ፣ የሆነ ልዩ ዝግጅት ነበረ እና በተደጋጋሚ ካሙዙ ባንዳ እንደዚህ ካሙዙ ባንዳ የሚለው ነገር ተደጋገመበት። በቃ በዛ ምክንያት ነው ካሙዙ ብሎ
ስያሜ ሰጡ።
አዎ።
አንዳንዴ የሚሰጡ ስያሜዎች ይገርማሉ። አሁን ሮፍናን ትርጉም የሌለው ስም ነው። አባቱ በአንድ ወቅት ቁጭ ብለው መጽሐፍ ቅዱስም እያነበቡ፣ የመጽሐፍ ቅዱስም ስም አይደለም ግን በአጋጣሚ ሮፍናን የሚል ነገር አእምሯቸው መጣ። ወንድ ልጅ ከወለድኩ ሮፍናን ነው ምለው ብለው ጻፉ። ሮፍናን ሆኖ ቀረ። አዎ። ኒና፣ ዳንሱ አሁንም አለ።
አለ።
በየክሊፖችሽ ላይ በአንዳንድ በተለይ ይሄን ማህበራዊ ትስስር ገጾችሽን ለመጎብኘት ሞክሬ ነበር እና በጣም የሚገርም የዳንስ ክህሎት አለሽ። እስቲ ሐዋሳ ዩኒቨርሲቲ ሄድሽ፣ IT ተማርሽ፣ ዱባይ ገባሽ፣ የሙዚቃ ህይወትሽ ጀመረ የምትይበት ምዕራፍ የትኛው ነው? ከልጅነት እስከ እውቀት ያለው።
እሺ፣ ያው እንዳልከው ነው። በልጅነቴ በጣም ነበረ ሙዚቃ የምወደው። እንደውም እናቴ ትላለች አሁን ድረስ ራሱ rhythm ጠብቃ ነበር የምጨፍረው ልጅ ሆና ትላለች። እና ዳንስ በጣም ነበር የምወደው። ትምህርት ቤትም ያው ካርኒቫሎች ላይ ምናምን እንደዚህ ፕሮግራም ሲዘጋጅ አብረን ዳንሱንም ሙዚቃውንም ትንሽ እንትን እል ነበረ። የጀመርኩበት ብዬ የማስበው ያው social media ላይ የራፕ ቪዲዮዎችን፣ አጫጭር ቪዲዮዎችን እዛ ዱባይ ሆኜ እረፍት በመሆን ሰዓት ምናምን ለቅ ነበር ቪዲዮዎችን እና ጥሩ feedback አገኘው ከሰውና ሲያበረታቱ ይሄ ነገር በቃ በኋላ ሳላደርገው ከሚቆጨኝ ለምን ብዬ ነው መጀመሪያ ስራዬን የሰራሁት። ከዛ በኋላ ያው እንግዲህ ወደዚህ ስመጣ ደግሞ ከከሙዙ ጋር ተገናኘንና እዚህ አልበም ላይ ደረስን ማለት ነው። እና እዛ ነው ዱባይ ሆኜ ነው የጀመርኩት።
መጀመሪያ ዘፋኝ ከራፕ ወደ ዘፈን ያደረግሽው transition ምን ይመስላል? ማን ነው መዝፈን እንደምትችይ መጀመሪያ ምስክርነቱን የሰጠው? ዳንሱን እናትሽ?
እናቴ ያው።
ዘፈኑን?
ዘፈኑን ያው ሞክር ነበር፣ የተለያዩ ሙዚቃዎችን ዝም ብዬ በራሴ ዘፍን ነበር። ግን መጀመሪያም አዲስ ገጽ የሚል ዘፈን ሰርቻለሁ ዱባይ የነበርኩኝ። እሱ ትንሽ melody ያለው ግን የመጀመሪያ ነው እና ብዙ የሚሻሻሉ ነገሮች ነበሩት ማለት ነው። ከዛ በኋላ ያው ከሙዙ ጋር ነው የተገናኘ ነው እና ያው ከማንጎራጎር ከፍ ባለ ደግሞ መዝፈኑንም ያው በሞራልና በድፍረት የገባሁት እዚህ ሻኩራ ስቱዲዮ ነው ማለት ነው።
ስለዚህ ካሙዙን እንደ pioneer ሽ ወይም ደግሞ እንደ መጀመሪያ ዘፋኝነትሽን እንደመሰከረልሽ ሰው መውሰድ እንችላለን።
እንችላለን። አዎ፣ በደንብ።
ካሙዙ ከአዲስ አበባ ከመምጣቱ በፊት ቤተሰቦቹ ያገለግሉበት በነበረበት ቤተ ክርስቲያን ውስጥ የተለያዩ ሙዚቃዊ ስራዎችን ይሰራ እንደነበር ሰማሁ። እስቲ ከሐዋሳ እንጀምርና አዲስ አበባ ያደረከው ጉዞ፣ ከዛ ደግሞ አዲስ አበባ ከመጣ በኋላ ነገሮች ሁሉ አልጋ ባልጋ ሆኑልህ ወይ? ቀጥታ ወደ ቃቆ ጌታቸው ስራ ስትገባ የማቀናበሩን ነገር ከዚህ በፊት የነበረውን ልምድን ተጠቅመህ ነው? ምክንያቱም መዝሙርና ዘፈንን ይለያያሉና እስቲ እነዚህን የህይወት ጉዞዎችን፣ የሙያ የህይወት ጉዞዎችን ንገረን።
እሺ፣ መጀመሪያ ወላይታ ያው ቱሳ የሚባል ክበብ ነበረ። እዛ ወላይታ በነበርንበት እዛ ነው keyboard የጀመርኩትና እዛም ሆኜ ቅንብር ነበር የምሰራው። ግን የሚገርምህ እዛም ሆኜ ደግሞ መዝሙርና ዘፈን የመጣውን እሰራ ነበረ እኔ ጋ እና እዛ ሆኜ የሰራሁት አልበም ነው ወደ አዲስ አበባ ያመጣኝ። ወላይታ በነበርበት ሰዓት ላይ የሰራሁት አልበም ወደ አዲስ አበባ መጣኝና እዚህ ከመጣሁ በኋላ አስቸጋሪ ነበር። ያው አዲስ አበባ አላውቅም፣ እድሜም 19 ወይ 18 አካባቢ ነበር። ስለዚህ አዲስ አበባ ውስጥ አላቅም። ብዙ አስቸጋሪ ጊዜያችን አሳልፌያለሁ። ያው ግን ግዴታ ነበረ ደግሞ፣ ማለት አንዳንድ ነገሮች መስዋዕትነት ያስፈልጋል ማለት ነው። እና ከመጣሁ በኋላ የቃቆን ዘፈን የሰራሁት ሶስት ስቱዲዮ ነው። አንድ ፋንቲ የሚባል ስቱዲዮ ነው የሰራሁት። መዝሙር የምሰራበት ስቱዲዮ ውስጥ ነው። ተደብቀን ነበር የሰራነው። ማለት እዛ አንድ ሙዚቃ ከሰራው ግዴታ ለስቱዲዮ መክፈል አለብኝ። እና ቃቆ ደግሞ እኔ ጋር የሚኖር ልጅ ነው፣ የወላይታ ልጅ ነው። እኔ ጋር ነበር የመጣው። ስለዚህ ሰራው። ባለ ስቱዲዮ ደግሞ ገንዘቡን ይጠይቀኛል። መቼ ነው እዚህ ሂሳብ የሚከፈለው ሲለኝ mixing እሱ ነበር የሚሰራው እና ግዴታ ገንዘብ እኔም ብዙ መክፈል አልችልም፣ ለልጁም ገንዘብ የለውም። ስለዚህ በቃ እንከፍላለን ምናምን ብዬ እኔ በውስጥ ግን mix አድርጌ ሰጥቼዋለሁ ለልጁ እና ለቀቀው ማለት ነው።
ለቃቁ።
አዎ ሰጠሁት እና ሰማው ወጥቶ ያቺ ዘፈን ወጣች እንዴ አለኝ መጥቶ።
እሺ።
እኔም ለቀቀው።
አንተም እንደ አዲስ እንዴ ለቀቀው እንዴ አልክ?
ለቀቀው እንዴ? አዎ። እና እንደዛ ነበረ። ያው ገንዘብም እስከዚህም ነበረ፣ ብዙ አስቸጋሪ ነበረ የዛን ጊዜ። በአንድ ቀን ሙሉ አልበም ነበር የምንሰራው የዛን ቀን። አዎ ሙሉ አልበም የወላይትኛ፣ ኦሮምኛ መዝሙሮችም ዘፈኖችም ይመጣሉ። ብቻ ግን በአንድ ቀን ሙሉ አልበም ነበር የምንሰራው።
ይቻላል።
መሰረዝ የለም። በቃ የሰራው ነገር ሁሉ ይጸድቃል። ሌሊቱን ሙሉ የሰራን save ማድረግ ነው በቃ እና አስቸጋሪ ነው። ግን በአንድ አልበም ነው የሚከፈለው ክፍያም በጣም ትንሽ ነው። በአንድ አልበም 2500 ነው የሚከፈለን።
ዲጂታል ነበር recording ኣችሁ ወይስ analog ነው?
Cubase ነው።
በ Cubase ነው የድሮ Cubase አዎ፣ መጀመሪያ የመጀመሪያ ግን ይዘህ የመጣኸው መዝሙር ከወላይታ እዚህ ለመሸጥ ሞክረህ
Cubase ሆኖ 32 የሚባል የድሮ እሱ ነበር የምንሰራው። ጌታቸው የሚባለው ነው አልበሙ። እዛ ሰርተን መጣን። ስንመጣም ልጁ ከሮቦት መዝሙር ቤት የሚባል በጣም ትልቅ መዝሙር ቤት ነበረ፣ የሚታወቅ ነው። ስለዚህ ልጁ ደግሞ አዲስ አበባ ሲያመጣኝ ከመዝሙር ቤት እንደተደወለለት አድርጎ ነግሮኝ ነው። እኔም የማውቀው ነገር የለም። የሰራነውን ይዘን መጣን። ስንመጣ አብነት አካባቢ የነበር መዝሙር ቤቱ። የሰራነውን ስራ እንዲሰማ ብዙ ለመነው ዘማሪው። ለመስማት ፈቃደኛ አልነበረም። ብዙ ካስለመነው በኋላ እሺ አለ። ከዛ ሲሰማው ወንበርም ማኪያቶ ምናምን ታዘዝልን ማለት ነው።
መጀመሪያ ላይ አልሰራም ያለው ሰውዬ
እምቢ ብሏል። አልፈልግም በቃ ብሎ ጊዜ የለም ከክፍለ ሀገር ገና በካሴት ምናምን በቃ ብቻ አላመነበትም። ሊያናግረን ፈቃደኛ አልነበረም። ያኛው ልጁ ግትር ነበረ እና በጣም አስቸገረው። ሲያስቸግረው በንዴት ነው እሺ አምጡ ብሎ ሲዲውን ሲከተው ሲሰማ አንተ ነው የሰራው አለ መጀመሪያ እኔን። አዎ። ከዛ ቀጥሎ ደግሞ ዘማሪውን መደነቀው ቁጭ አረገን፣ ወንበር ላይ ቁጭ ማኪያቶ ጠጣን፣ እራት ጋበዘን። ከዛ ወደ ስቱዲዮ ይዞን ሄደ። እዛ ስቱዲዮ መጀመሪያ ያየሁት። ከዛ record ተደርጎ mix ሆኖ ወጣ። ሲወጣ በጣም ተሸጠ ሲዲው። ከዛ ከዚህ ቤት ተከራይተውልን እዚህ አዲስ አበባ የገባሁት በዛ ምክንያት ነው።
ከዛ በኋላ የሌሌ አባ መጣ። ሌላኛው ተቀባይነትን ያገኘ የብርሃኑ ተዘራ ስራ። ከዛ በኋላ ወደ 2000 የሚጠጉ ስራዎችን በአልበምና በነጠላ ዜማነት ደረጃ ሰራችሁ። አድማጮቻችን እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የቅዳሜ ምሽት የወሩ እንግዳችን የሙዚቃ አቀናባሪው ካሙዙ ካሳና ድምፃዊቷና አሁን በቅርቡ ደግሞ አዲስ አልበሟን ማጀቴ በሚል ርዕስ ስር ያወጣችው ድምፃዊት ኒና ግርማ እንግዶቻችን ናቸው። እንግዲህ እንደ አዲስ አልበምነቱ የአልበሙን ጥያቄዎች ለሷ እሰጣለሁ። አንተ ደግሞ እንደ ለዛ ፕሮግራም የመጀመሪያ እንግዳነትህ የሙዚቃ ህይወትህን ጉዞና ግላዊ ህይወትህን እናነሳለን። ወደ ኒና አልበም ስንመጣ እኔ የግጥሞችሽን ሀሳብ ወድጃቸዋለሁ። ብዙ ጊዜ ከአርስቶቹ ጀምሮ ማለት ነው። አሁን ማጀቴ የሚል አርዕስት አለው፣ የከንፈሬ ቀለም የሚል አለ፣ የተለያዩ እዚህ ላይ እንደማያቸው ማለት ነው። ያሰላሌ አለ፣ በጣም ብዙ ሞኞ አለ፣ በጣም ብዙ ስራዎችን ሰላሜ አለ፣ ተጋበዙ አለ፣ ምሰሶ አለ፣ ሙዚቃ አለ፣ የልቤ ችሎታ አለ። እኔ መጀመሪያ ጥያቄ ብዙ ሰው እንኳንስ የመጀመሪያ አልበሙ ሆኖ ሁለተኛና ሶስተኛ አልበሙንም ሲሰራ ሀሳቡን ይዞ ወደ ግጥም እና ዜማ ደራሲዎች ነው የሚሄደው። አንቺ በመጀመሪያ አልበምሽ ይህን ድፍረት ከየት አገኘሽው?
እሺ፣ ያው እንዳልኩ ግጥሙ ላይ እሞክር ነበረ ትንሽ ከበፊትም፣ ያው በራፑም በነበረኝ background ትንሽ አግዞኛል ብዬ አስባለሁ። እጽፍ ነበረ። ዜማ ግን እሰራለሁ ብዬ አስቤም አላውቅም የነበረ። እና የመጀመሪያ ዜማ የሰራሁት ሰላም የሚለው ነው፣ እዚህ አልበም ላይ ያለው ማለት ነው።
እሺ።
አልበም እንስራ የሚል ሀሳብ ራሱ ሲመጣ ከሙዙ ሀሳቡን ያመጣው በጣም ሳስበው ራሱ ገና ይደክሞኝ ነበር። ማለት ከምትሰማው አንፃር ረጅም አመት ይፈጃል ከሚለው ነገር ብዙም ሀሳቡም አልነበረኝም፣ እኔ ድፍረቱም አልነበረኝም መጀመሪያ ማለት ነው። ከዛ ሰላም የሚለውን ሙዚቃ ሰርቶ ከሙዙ እንትን አለልኝ፣ ላከልኝ እና ሰማሁት። ከዚህ የመጀመሪያ እሱን ነው የሰራሁት ማለት ነው። እኔ ከዛ በኋላ በቃ እሱም እንደውም መጀመሪያ እሱ ሊሰራልኝ ዜማውን እና ነበር የተነጋገርነው የነበረው። ከዛ በኋላ እሱ ሲሰማው ወደደውና በቃ ካሁን በኋላ አንቺ የራስሽን ነገር መስራት ያለብሽ ብሎ free አድርጎ ለቀቀኝ ማለት ነው። ከዛ ያው አንዳንድ እያለን የተለያዩ እንትኖችን መስራት ጀመርን። ግጥሙ ግን ያው መጀመሪያ ሞክር ስለነበር ብዙም አላስቸገረኝም ነበር።
የግጥሞችሽን ሀሳብ መነሻ ሀሳቦች ምንድን ናቸው?
እኔ ስሰራ ከዜማ ነው የምጀምረው።
እሺ።
እና ዜማ ሰርቼ ከዛ ዜማ ጋር sound የሚያደርግ ቃል ብዬ አስባለሁ መጀመሪያ። ከዛ ከሱ ተነስቼ ነው ወደ ሀሳቡን እያሰፋሁት የምሄደው እንጂ። እና ከዛ በኋላ ግን መጀመሪያ እንደዛ ነበር የምንሰራው። ከዛ ግን አልበም ብለን ስናስብ ከከሙዙ ጋርም እያወራን ምን አይነት ሀሳብ ቢነሳ ሙሉ መሆን ማለት አልበም ሲባል የተለያዩ ሀሳቦችን ማንሳት ስላለበት ምን ስለምን ቢወራ ስለምን መጨመር ያለበት ስለ ሀገር ስለ ቤተሰብ የሚለውን ነገር ከእሱ ጋርም የተወያየን ነው እንደዛ እያደረግን የሞላ ነው ማለት ነው።
የኒናን አልበም ካሙዙ ካሳ ከመስራቱ በፊት ኒና ግርማን produce ለማድረግ የእሷን ሙዚቃዊ ስራዎች ለመስራት ምን አነሳሳው?
Normally መጀመሪያ እንደማንኛውም ሰው በ social media ላይ የምሰራቸውን አጫጭር ቪዲዮዎችን አየው። ከዛ በፊት ግን መጀመሪያ ያየሁት የዳዊት ጥላሁን አለ፣ composer ነው። እሱ የእሷን አንድ ሙዚቃ post አድርጎ ነው፣ እሱ በፌስቡክ friend ኤ ነው እና ያን ሳይ ነው ቀጥሎ ስለ እሷ check ማድረግ ጀመርኩ። ያኛውን ወደድኩት በጣም። ከዛ ሳይ በጣም ብዙ ነገሮችን አገኘው እና እኔ ደግሞ አዲስ ነገር ለመስራት ሁሌ አስባለሁ። ምን ልስራ ብዬ ብዙ አስብ ነበረ። ለዛም ደግሞ የእሷ ላይ ያየሁት ነገር ሊያሰራኝ እንደሚችል ገባኝና contact አደረኳት እኔ ማለት ነውና አልበም መስራት እንደምፈልግ ነገርኳት። በዛ ተገናኝተን ነው የጀመርነው። ግን ቅድም እሷ እንዳለችው ነው፣ እኔ ዜማ ልሰራላት አስቤ ነበረ። በምሰራው ነገር ውስጥ እሷ ጋር ሲመጣ የኔ ዜማ እንዳሰብኩት አይሆንም። ስለዚህ ተውኩትና እሷ እንድሰራው ለቀኩኝ። ሰላም የሚለውን ሙዚቃ ነው ሰርቼ ሰጠኋት። ስሰማው በጣም የምፈልገው ነገር አገኘው፣ አዲስ ነገር አገኘው። ከዛ በዛ መሰረት ቀጠልን ማለት ነው።
ብዙ ጊዜ አሁን እንግዲህ አንተ ነፃነቱን ሰጠሃት። ብዙ ጊዜ እኔ የሙዚቃ አቀናባሪዎችን ሳገኝ የምጠይቀው ጥያቄ አለ። ለድምፃዊ የምትሰጡት መብት ምን ያህል ነው እላለሁ። ለምሳሌ አንድ ድምፃዊ ድምፃዊ ሊሆን ይችላል፣ ግን የሙዚቃ ክህሎቱ የማቀናበር፣ የ melody፣ የዜማ አወጣጥ ጉዳዮች ሊገቡት ቢችሉ ቅንብሩና የዜማ የሌሎች ተያያዥ ጉዳዮች ላይ እውቀቱ ሊኖርም ላይኖርም ይችላል። ካሙዙ ለድምፃዊ የሚሰጠው ነፃነት እስከምን ድረስ ነው?
የተለያዩ ዘፋኞች ጋር ይለያያል ነገር፣ ያው ጥሩ ጥያቄ ነው። ምንድነው ግጥምና ዜማ ይዘው የሚመጡ አሉ። Shape የማደርገው ነገር ሊኖረው ይችላል። ከዛ በተረፈ ግን freedom ሰጣቸዋለሁ። ብዙ እንትን አለ እነሱ ያመጡትን የእነሱን ነገር አልነካም። ግን እኔ ላይም ደግሞ ቀድሞ እንትን ሲሉ ከረበሹኝ ጥሩ ስለማይመጣ ቀድሞ እንትን እንዲሉ አልፈልግም። መጀመሪያ ጠይቃቸዋለሁ። ምን አይነት ሀሳብ ነው እኔ ጋር መስራት የፈለግከው የሚለውን ከሱ ሀሳቡን መጀመሪያ ማወቅ እፈልጋለሁ። ያን ሀሳብ ከሰጠኝ በኋላ ግን እኔ እስክሰራ ድረስ ፊቱን ያየሁት ነው የምሰራው። እሱ ከሌለ አልሰራም። የሰራው አየዋለሁ። ከዛ ፊቱ ላይ ሙዚቃው ተመችቶታል አልተመቸውም የሚለው ነገር ፊቱ ላይ ማንበብ እፈልጋለሁ ማለት ነው። ልክ ያስታውቃል የሰራው ካልተመቻቸው የሚያሳዩት ፊት አለ፣ ባያውቁም እረዳለሁ። እና የሆነ ነገር ስሰራ ደግሞ ፊታቸው ፈገግና ደስ ሲላቸው በዛ ነው የምሰራው ማለት ነው። እና ግን እንትኑ ይረብሸኛል። እንደዚህ ብሎ የሰራው ሀሳቤን ገና ሳልጨርስ የሆነ ነገር ካሉ በጣም ነው የምረበሸው። ስለዚህ ከዛ በተረፈ ፊታቸው ግን በደንብ ብዙ ነገር ስለሚናገር በዛው መሰረት የተከተልኩ ነው የምሰራው። ግን ሀሳብም እቀበላለሁ።
የሚያመጡትን ሀሳብ። በዚህ በጣም አብነት ጎበዝ ነው። አብነት ጨርሶ ይመጣል።
ጨርሶ ስለሚመጣ ሙዚቀኛም ስለሆነ ነው።
ከዛ በኋላ ሀሳቡን ምንም ሳይናገር ዜማውን ያሰማኝና እኔ ሰርቼ ምንም አይልም፣ በቃ መጥቷል ነው የሚለው። ከዛ በኋላ ግን ሲያልቅ ጽፎ ነው የሚመጣው ሀሳቡ። ከዛ በሀሳቡ እንነጋገርበትና የሚስተካከል ከሆነ አስተካክላለሁ፣ ሌላም ከሆነ እንነጋገርበትና በዛ መሰረት እንሰራለን። እና ስቱዲዮ ብዙ አይረብሽም እሱ።
ሙዚቃ ለማን ነው የምትሰራው?
ሙዚቃ ለማን ነው የምሰራው? መጀመሪያ ለኔ፣
እሺ።
ቀጥሎ ለአድማጮች፣ ቀጥሎ ደግሞ ለሙዚቀኞች። ብዙ ጊዜ ለሶስቱም ቢሆን ብዬ አስባለሁ። በፊት ግን አብዛኛው ለአድማጮች ነበረ። ግን ከቅርብ ጊዜ በኋላ ግን ሙዚቀኞችም እኔም በምወደው መስራት ጀምሬያለሁ። ለሁሉም ቢሆን ብዬ ነው የማስበው።
ሁለታችሁ አሁን ከዚህ አሁን ከወጣው እና 14 ትራኮች ካለው አልበም ላይ ሁለታችሁንም የሚያስማማ፣ ሁለታችሁም በፈለጋችሁበት pace በፈለጋችሁበት ሀሳብ ሰርታችሁ bravo የተባባላችሁበት ሙዚቃ የትኛው ነው?
ከባድ ጥያቄ ነው። አላሰብነው።
በጣም ከባድ ጥያቄ ነው።
አላሰብነውም።
ስቱዲዮ ውስጥ ቅድም ያልከው አይነት ስሜትን የፈጠረላችሁ፣ እሺ አንተ ሰርተህ ፊቷን እያነበብክ ሰርተህ ዜማዋን ተከትለህ ቀና ስትል ፈገግ እያለች እየተደሰተች አይታት መጨረሻ ላይ yes የተባባላችሁበት፣ ይሄ ደግሞ ከከበዳችሁ ከዚህ አልበማችሁ ላይ አንድ ሙዚቃ ጋብዙን ብንል ሁለታችሁም በጋራ የምትመርጡት ሙዚቃ የትኛው ነው?
ሞኞ መሰለኝ ግን።
አዎ፣ ሞኞ በጣም እኔ ሁልጊዜ favorite ምንድነው ስባል የምመርጠው ዘፈን ነው።
እንደሰራ
ስድስተኛው track።
ስድስተኛ track። አዎ አዎ
perfect መጣ። በመጀመሪያው ቀን ሰርታ ነው ምንም
ስድስተኛው track።
አዎ፣ perfect እሱ ነው የመጣው።
perfect ነው የመጣው።
ምሰሶ የሚለው ደግሞ የኔ personally በጣም emotional አድርጎ የነበር እሱ ዘፈን የቤተሰብ ዘፈን ነው። እና ስለ እሱን የጨረስነው ቀን የሰራን ቀን ያው እኔ ለቤተሰብ በጣም ትልቅ አክብሮት አለኝ፣ ፍቅር አለኝ እና የጻፍኩት ስለ እናትና ስለ አባት ነው ዘፈኑ።
እስቲ ንገሪኝ።
ለዛ እሱን ሰርተን የጨረስን ቀን ልክ መጨረሻ ላይ ሲከፍተው አልቀው በጣም emotional አድርጎኝ ነበር ማለት ነው እሱ ዘፈን ለእኔ personally።
እንዲህ እናድርግ።
አይ የምንጋብዘው ሞኞ ይሁን።
ግድ የለም ምሰሶን አሁን emotional አትሁኚ። ሶስት emotional አይኮንም። ስለዚህ ምሰሶን ለአድማጮቻችን እና ትንሽ እናሰማና ሞኞን እንጋብዝ።
እሺ እሺ እሺ።
እየተከታተላችሁ ያላችሁት የለዛ ፕሮግራምን የቅዳሜ ምሽት ዝግጅታችን ነው። የሙዚቃው አቀናባሪ የሙዚቃው ሰው ካሙዙ ካሳና ድምፃዊት ኒና ግርማ፣ የዜማና ግጥም ደራሲዋ ድምፃዊቷ ኒና ግርማ ስቱዲያችን ይገኛሉ። በፌስቡክ ገጻችን ለዛ radio show.com ወይንም ብርሃኑ ድጋፌ ብላችሁ ተመልሰን መተናል። እንግዲህ ከአዲሱ የሁለቱ አልበም ላይ በጥምረት የሰሩት በቅንብሩ በ produce በማድረጉ ካሙዙ ካሳ አለ፣ በዜማና ግጥሙ በድምፃዊነቱ ኒና ግርማ አለች። በነገራችን ላይ ይህንን አውታርን ጨምሮ በተለያዩ platform ኦች ላይ ታገኙታላችሁ ስራቸውን። ከዚህ በተጨማሪ ደግሞ አዲሱ አልበም በሲዲም ወጥቷል። ስለዚህ መግዛት ትችላላችሁ። በጣም ብዙ አስተያየቶች አሉ። በአጭሩ ሰብሰብ አድርገን ለሁለቱም ጥያቄዎቹን እናቀርባለን። ቤሉ ቢኤም ካሙዙ ስኬት ማለት ምን ማለት ነው? ተሳክቶልኛል ብለህ ታስባለህ ወይ ተብለሃል።
ልመልሰው።
አዎ።
ስኬት ማለት በተወሰነ መልኩ አዎ ተሳክቶልኛል። ምክንያቱም የልጅነት ህልሜ ምንድነው? ኢትዮጵያ ውስጥ ታዋቂ ሙዚቃ አቀናባሪ እንደነ ኤልያስ መልካ እንደነ አበጋዝ መሆን ነበር። ስለዚህ እንደነሱ ባልሰራም ግን የተጠጋው ስለሆነ በተወሰነ መልኩ ተሳክቷል ብዬ አስባለሁ። ግን ገና ብዙ ይቀረኛል።
እሺ፣ ለካሙዙ አንድ ጥያቄ ብቻ ጠይቅልኝ፣ በተሰጠህ እድል ተጠቅመህ ከዚህ በኋላ ሙዚቃ ጀምር በልልኝ ይላል። ኒናን አሁን አዲሱን አልበምሽን እሰማለሁ ብሏል። ሌላ በጣም ብዙ ጥያቄዎች የጠየቁት አበባየው ሰይፈ የተባሉ አድማጭ ናቸው። ሙዚቃ ለአንተ ምንድነች የሚሉትን ጨምሮ ማለት ነው። ከዚህ ውስጥ ግን አንድ ጥያቄ ብቻ ነው፣ ምክንያቱም ለሌሎቹ እድል መስጠት ስለሚገባን ካቀናበርካቸው ሙዚቃዎች ውስጥ እጅግ በጣም ለአንተ ስሜት የሚሰጥ ሙዚቃ የትኛው ነው? የኔ ጥያቄ አይደለም፣ የአበባየሁ ሰይፈ ጥያቄ ነው።
የከንፈሬ ቀለም የሚለው እዚህ አልበም ላይ በጣም
የተለየ ነው።
አዎ፣ ግን ከሙዚቃዎች ውስጥ እንደዚህ መምረጥ አልወደም። ለእኔ ግን በጣም በራሴ ስሜት የሰራሁት አልበም ስለሆነ የኒናና የጃሉድ ሌላ የተለየ ስሜት አለው። ምክንያቱም ነጻነት ያለበት ስለሆነ።
በጣም ጥሩ። ወደ ሌሎች ጥያቄዎች ስንገባ በተለይ በፌስቡክ ገጻችን ላይ ከቀረቡት ብዙ ጥያቄዎች መካከል እንግዲህ የተወሰኑትን ነው የምናቀርበው፣ አስተያየቶቻችን እናቀርባለን። ዳንኤል ሙላት የሚገርም አልበም፣ የሚገርም ጥምረት፣ የሚገርም ችሎታ፣ ተደንቄያለሁ፣ ተገርሜያለሁ፣ በርቱ ብሏቸዋል።
እናመሰግናለን።
የአልበሙ ሙሉ ግጥምና ዜማ ኒና በአንቺ መደረሱ በጣም አስደንቆኛል፣ እናም እንዳደንቅሽ አድርጎኛል፣ ልትመሰገኝ ይገባል። ካሙዙ በጣም ለየት ያሉ ድምጾችን ያሰማህበት አልበምህ ነው እና ለጆሮ ተስማሚ የሆኑ የተከሸነ ጥዑም ሙዚቃ ስለሰጠህን ክበርልን፣ እናመሰግናለን። የመጀመሪያው ጥያቄ አልበሙን ያህል ጊዜ ፈጀ? ካሙዙ።
2 ዓመት ከግማሽ አካባቢ ገደማ።
አልበሙ ላይ የሙዚቃ መሳሪያ በመጫወት እነማን እነማን ተሳትፈዋል? በተለይ lead guitar።
ሚኪ ኃይሉ አንድ ሶስት ወይ አራት ላይ ገብቷል። ከዛ ደግሞ በረከት ተስፋ አዝጊ የሚባል
ተስፋ አዝጊ፣ ቀይ ልጅ ወጣት።
እሱም ገብቷል። Bass line የተወሰኑት ላይ ለዋን መሀሪ።
አልበሙ እንዳለቀ መጀመሪያ ያሰማኸው ሰው ማን ይሆን?
አበጋዝ።
በጣም ጥሩ። Mastering ኡን ማን ሰራው?
አሜሪካን ሀገር ባዮስ የሚባለው ስቱዲዮ መንሱር የሚባል፣ ማይክ መንሱር የሚባል ሰው ነው።
Keep up the good work አበባ ገረመው ብለውሃል። ኒናን produce ለማድረግ ያሳመነህ ነገር ምን ይሆን?
የተለየ ነገርና አዲስ ነገር ስላየሁባት፣ ያው ሁሌም አዲስ ነገር መስራት ስለምፈልግ የተለየ ነገር ስላየሁባት።
ይሄ የመርድ ወልደ ሚካኤል ጥያቄ ነው። ሌላ አዲስ ፕሮጀክት የጀመርከው አለ?
አዎ አለ። የተወሰኑ አራት አልበሞች አሉ produce ያደረኳቸው። ከዛ በተረፈ እኔ የራሴ የ instrumental አልበም አለ።
እሱን የተወሰነ ሰምቻለሁ።
አዎ ሰምቻለሁ።
ካሙዙ ከ keyboard ሌላ የሚጫወተው የሙዚቃ መሳሪያ ካለ ብናውቀው፣ ስራዎችህን ወዳለው፣ ትችላለህ፣ እናመሰግናለን ብለዋል መርድ።
እሺ፣ ክራር ነው። ያው በክራር ነው ሙዚቃ የጀመርኩት። ክራር ሞክራለሁ። ጊታር በጣም በትንሹ በጣም።
በእናታችሁ ይችን ነገር ጠይቁልኝ። ኒናዬ አልበምሽን በ hip hop ትሰሪያለሽ ብዬ ነበር ያሰብኩት። ምክንያቱም ከዚህ በፊት የሰራሻቸው single ኦች አብዛኛቹ ራፕ ናቸው። እንዲሁም የተለያዩ ማህበራዊ ሚዲያዎች ላይ ራፕ ስታደርጊ ነው የማቅሽ። አዲስ አልበምሽ ላይ ግን አንድ ዘፈን ብቻ ነው በስሱ ራፕ ስታደርጊ የሰማሁት እና እኔ የምጠይቅሽ እንዴት ራፐርነቱን ትተሽ ሌላ የዘፈን ስልት ለመስራት ወሰንሽ? ምን ታሳቢ አድርገሽ ነው? የመጀመሪያው ጥያቄ አንዱ አለም በሊ።
እሺ አንዱ አለም፣ አይ hip hop ኡን ወይም ራፑን አልረሳሁትም። እዚህ አልበም ላይም በትንሹ አለ እንዳለው፣ ግን ያው ሰፋ ያለውንም ማህበረሰብ ለመያዝ ትንሽ hip hop ከኛ ጋር ራቅም ስለሚል ያው ፕሮዲውሰሮችም የፕሮዲውሰሪ ማስተዋጽኦ አለበት እዚህ ላይ እና ያው ብዙ ነገር ታሳቢ በማድረግ ነው እንትን ያለው፣ ግን ራፑም አለ።
ከዚህ በኋላ ራፕ ማድረጉን ትተሻል ወይስ ወደፊት ያሰብሽው ነገር አለ?
አይ አልተውኩትም፣ በደንብ አለ።
በጣም ምርጥ አልበም ነው፣ በርችልኝ ብሎሻል።
አመሰግናለሁ።
እሺ ታሪኩ ካሳሁን ተተኪ ዘፋኞች ላይ ያለው ድጋፍ ምን ያህል ነው ይልሃል።
እንዲያውም አሁን ትኩረት እንዳለ ተተኪ ድምጻውያን ላይ ነው። Already ማለት ከዚህ በኋላ ማውጣት ያለብኝ ያው ብዙ በየቤቱ በጣም ብዙ talented የሆኑ ልጆች አሉ። በተቻለኝ መጠን አሁን አራት የሚሆኑ ሰዎችን produce አድርጌያለሁ። ወደፊትም ያው እንቀጥላለን።
ኤልያስ መልካን ስጠይቀው በዚህ ጉዳይ ላይ ምን ይለኝ ነበር መሰለ? ደግሞ አዲስ አልበም የሰሩ ሰዎችን ደግሜ መስራት አልፈልግም። ምክንያቱም እነሱ already famous ሆነዋል፣ ትልቅ ሆነዋል፣ ስራ ሰርተዋል። ስለዚህ አዳዲሶች ላይ ነው እኔ invest ማድረግ የምፈልገው ይል ነበር። የካሙዙ?
የኔም ተመሳሳይ ነው። እኔ role model ም ኤልያስ መልካ ነው። Normally ደግሞ እውነትም ስለሆነ።
አዎ፣ ብዙም ጊዜ አገኘሃለሁ።
አዎ፣ ሌሎች ደግሞ አዎ የራሳቸው መንገድ አግኝተዋል። የታወቁት ደግሞ አዲስ ነገር ለመስራትም ደግሞ የሚሻለው አዲስ የሆኑ ሰዎች ላይ አዲስ ነገር መስራት ትችላለህ። ካልሆነ ግን እዛ ላይ መቀጠል ነው እንጂ የሚሆነው አዲስ ነገርን ለመስራት የታወቁ አርቲስቶች አመቺ አይደለም።
ወደፊት በምን አይነት ስራ እንጠብቅህ ገልጸኸዋል።
በተረፈ አክባሪም አድናቂ ነኝ።
አመሰግናለሁ።
ኒና በጣም አሪፍ ስራ ነው። በርቺ። በአዳዲስ ክሊፖች እንደምናይሽ ተስፋ አለን።
አዎ በደንብ።
ከነ ዳንሷ። እሺ ኒና፣ ምናልባት ይህን ጥያቄ መመለስ ካለብሽ አጎትሽ ታዋቂው አብርሃም ወልዴ እንዴት አላገዘሽም? አጎትሽ ነው እንዴ አብርሃም?
አዎ ትክክል ነው። ግን ያው እኔ አንዳንዴ ነገሮችን በራሴ አዎ አምናለሁ እና ለዛ ነው።
በመሞከር ስለዚህ አብረሽ እንደውም ዛሬ ተደዋውለን ነበር። ጉራጊኛ እንዴት አልጨመርሽም?
በሚቀጥለው።
ባይዘ ሰርተን ነበረ።
እሺ።
ሰርተን ነበረ፣ ግን ያው ራፕ ነው እሱ፣ በጣም ቅልጥ ያለ ራፕ ነው። ያው ከአልበሙ ስለሚገነጠል ነው።
ትንሽ ስለሚገነጠል
ወደፊት ትለቀዋለች።
እንግዲህ ሚኪያስ ጀንበር፣ ተሰማ ዮናስ በቀለ፣ አማኑኤል መሰለ፣ ሊና መስፍን፣ ይገረም መራዊ የሚባሉ
ጓደኞቼ ናቸው።
ጠይቋት።
እንዳለ እዚህ ጋር።
ጆሲ ሲ መስቀል ነው የሚለው።
አዎ፣ እነሱ best friend ኦቼ ናቸው እና ጠይቋት ብሎ።
አዎ። ስለዚህ እነዚህን ጥያቄዎች ነው። እሺ፣ ዮናስ ጉዱ ሁሌም አድማጫችን ነው። የመጠይቃት ነገር ባይኖርም በሰዓቱ ፕሮግራሙን አደምጣለሁ ብሏል። ይልማ ታደለ አንደኛ አልበም ነው ብሎሻል። እንግዲህ እነዚህ ናቸው ጥያቄዎቻችን። ወደ እኔ ጥያቄ ደግሞ ልምጣ።
እሺ።
ካሙዙ ከ2000 በላይ ስራዎችን ሰርቷል እስካሁን ድረስ። ፈታኙ ስራ የቱ ነበር በጊዜው? የተደሰትክበትስ? በአጋጣሚ ደግሞ በዚህ ሙዚቃዊ ህይወት ውስጥ እነዚህ ከ2000 ስራዎችን ስትሰራ ምን ነው ሙዚቀኛ ባልሆንኩ ብለህ የተማረርክበት፣ እሺ አሹ እንኳን ሙዚቀኛ ሆንክ ያልክባቸውን ንጽጽሮቹን።
አንዳንዴ ልክ የጀመርኩበት አካባቢ ኤልያባ የሚለው ሙዚቃ ነው በጣም የታወቀልኝ የነበረውና ብዙ ተመሳሳይ አይነት rhythm ኦች ይዞ ይመጣሉ እና በቃ ለክለብ የሚሆኑ ዘፈኖችን ብቻ ይዞ ይመጡት ችግር የለውም። Normally መስራት ጀምሬያለሁ፣ ችግር የለውም። እና በመሀል ግን አንዳንድ እዛን ጊዜ no ለማለትም ምርጫ የምመርጥበት ጊዜ ስላለ ጀማሪ ስለነበርኩ የሚመጡ ሙዚቃዎች ነበሩ። ቀብድ ያው ይከፈላል መጀመሪያ። አንዳንዶቹ ዜማ ሳያሰሙ ድምጻቸውን ሳልሰማ ቀብድ ተቀብያለሁ። እና ልክ ልሰራ ቁጭ ስል ማኑ አይነት ዜማ ድምጽ ምናምን ይገጥመኛል። እንዲያውም እኔ እንደዚህ አይነት ስሜት ብዙ ጊዜ በጣም የሚከፋኝ የምር መስራት ከጀመርኩ ለመጀመር ብዬ ከገባሁ በኋላ ማይሆን አይነት እና ብዙ ጊዜ እናቴ ነው የማስታውሰው። በቃ ወላይታ እናቴ ቤት ቁጭ ብዬ ምናምን ምን አለ በዚህ ሰዓት እዛ ምናምን ብዬ የምመኝበት በጣም ያስጠላኛል ማለት ነው። በጣም ያስጠላ ስሜት ይሰማኛል። No ማለትም በባህሪ ችግር አለብኝ የዛን ጊዜ ለመስራትም አልችልም። በጣም አስቀያሚ ስሜት ይሰማኛል። እንደዚህ አይነት ብዙ ጊዜ ገጥሞኛል። በጣም ግን ደግሞ ሁለተኛው ደግሞ እንኳን እሰየው
ዘፋኝ ሆንኩ ማነው አቀናባሪ ሆንኩ
ያልኩባቸው በጣም ብዙ ስራዎች አሉ። አብዛኛው በጣም ግን እንደዚህ አይነት ነገሮችን ማድረግ የራሴ ነጻነቴን ሳገኝና ደስ የሚለኝን ሙዚቃ መስራት ስችል ሁሌም ብዙ ጊዜ እንደዚህ አይነት ስሜቶች ይሰማኛል። ግን ሁሌም እላለሁ የምር ሙዚቀኛ በመሆኔ በጣም እድለኛ እንደሆንኩ ነው የሚሰማኝ። ምክንያቱም ሙዚቃ በጣም ለሰው ልጆች ምን እንደሆነ እግዚአብሔር የሰጠው ትልቁ ነገር ሙዚቃ ነው ብዬ አምናለሁ። እግዚአብሔር ሁሌ ነው የማስበው ለሰው ለአይን የሚያምሩ ነገሮችን ሰጠ አይደለም፣ ለአፍ ስንበላ ደግሞ ምግቦች ጣፋጭ ምግቦች ሰጠ። ለጆሮ ግን እግዚአብሔር የሰጠ ስጦታ ሙዚቃ ነው ብዬ ነው የማስበውና ሙዚቃ ለእኔ ብቻ አይደለም ለሰዎች ሁሉ ትልቅ ከእግዚአብሔር የተሰጠ ስጦታ ነው። ሰው በሙዚቃ ነው የሚደሰተው፣ በሙዚቃ ነው የሚያዝነው። ነገሮችን ለመርሳት ሙዚቃ ነው። ሙዚቃ በጣም ለሰው ልጆች አስፈላጊ ነገር ነው። ስለዚህ አብዛኛው ጊዜ ሙዚቃ ስራ ደስተኛ ነኝ። ስለዚህ በዛኛው በተቃራኒ ግን በደስተኛ ያልኩባቸው ብዙ ስራዎች አሉ። አሁን የኒና አልበም ማጀቴ ማለት ትችላለህ፣ የጃሉል ትችላለህ። ከዛ ለእነ አስቴር የሰራሁባቸው ትላልቅ አርቲስቶች ጋር የሰራሁባቸው ጊዜያት ሁሉ በጣም እንኳን ሙዚቀኛ ሆንኩ እሰየው ያልኩባቸው ጊዜያቶች ናቸው።
ከ2000 ዜማና ያው ከ2000 ዘፈኖች ቅንብር በዚህ ሂደት ውስጥ መቼም የብዙ ሰው ባህሪ አለ፣ የብዙ ድምፃዊ ባህሪ አለ። ከድምፃውያን ባህሪ በጣም ገርሞህ ማለት ነው። ለምሳሌ ካሙዙን እኔ በውጭ ማቀው ስብዕናውና ኤልያስ መልካ ቤት ቁጭ ብለህ ያወራንባቸው የተወሰኑ ጊዜያቶች፣ ከዛ በኋላ ለዚህ interview ስንገናኝ ቀድመን ተገናኝተን ስናወራ ያለህን ባህሪ ካሙዙን ያስቀመጥኩበትና ከዛ ደግሞ ሆኖ ያገኘሁት ልዩነት ይመጣል። ብዙ ጊዜ ግን በእንደዚህ በስቱዲዮ የማቀናበር ሂደት ውስጥ ከገጠሙህ የተለዩ ባህሪያት ውስጥ በጣም ገርሞህ ያስተናገድከው፣ ስሙንም መጥቀስ ላይቻል ይችላል፣ ስሟንም መጥቀስ ላይቻል ይችላል። ይሄ እንደዚህ አይነት ባህሪም አስተናግጃለሁ የምትለው አለ ወይ?
አዎ፣ ግን እንደዛ በጣም weird የሆኑ ሰዎች ብዙ ታዋቂ አይደሉም። ግን አንዴ የገጠመኝ በጣም በቃ ማልረሳው ሰው ነው የደወለልኝ። የአጎቴ ልጅ ነው፣ እርዳው፣ ዘፈን ይሰራልና ጎበዝ ነው አስተናግደው ተብዬ መጣ። ከዛ እኔ ደግሞ በጣም በስርዓት ሌላ ፕሮግራም ሰርዤ ነው እሱን ፕሮግራም ያዝኩለትና እንግዲህ ያኛው ሰውዬ የማውቀው ሰው ስለሆነ ድምፁን ተማምኜ ነበረ። ልክ ልንሰራ ስንል ድምፅን አሰማኝ ስለው ልጁ አይዘፍንም ወይም አይጮህም፣ ድምፁ አይሰማም። ስለዚህ ከፍ አድርገውና እስቲ አሰማኝ ስለው ሊጨምር አልቻለም። ከዛ ትንሽ ተናደድኩና በለው ብዬ በጣም ላዘፍነው ሞከርኩ፣ ሊዘፍን አልቻለም። ከዛ ጩህ ስለው ጩኸት ማለት እንዴት ነው አለኝ። ከዛ እኔ እዛ ጋር ሩቅ ሆኜ እኔ ለመጥራት እንዴት ነው ብዬ ስል ምን ያስጮኸኛል በምልክት አልጠራም ወይ አለኝ። የምር በጣም ተናደድኩኝ። ማለት ልትቀልድ ነው የመጣው አልኩት። ከዛ ብዬ በል ቻው ብዬ ሸኘሁት እና ፕሮግራሜ እንደዚህ አበላሽቶ እንደዚህ አይነት ነገሮች በጣም አለ። አንድ አርቲስት ደግሞ ያው ጃሉድ ነው። በጣም weird ነው ጃሉድ።
አይ የታወቀ ነው። እኔ ግን I like him። ይህ የታላቋ ኢትዮጵያ ድምፅ ነው።
እሱ weird ነው በጣም ደስ ያለው ነው የሚናገረው።
የሚናገረው።
አንድ ቀን ያው ከማሙሽ የሚባል የትግርኛ አቀናባሪ አለ።
እሺ።
አቡሽ ዘለቀ ደግሞ አለ። የሰራን ነው እንግዲህ እኔ ጋር መጥቶ ትግርኛ አልበም ትግርኛ አንድ ዘፈን ነበረው የአቡሽ። ጃሉድ እንደመጣ ደስ ያለው ነው የሚያወራው አይደለም። እንደመጣ እንዴ ማሙሽ ለአቡሽ አለ። እኔ ማሙሽም መሆኑ አቡሽም መሆኑ ስማቸውን እንትን አላልኩም እና እንደመጣ ጃሉድ እንደዚህ ነው የሚያወራው normally። እና የእሱ weird ነው በጣም ብዙ ነገሮች እንደዚህ አይነት ነገሮችን ይላል ጃሉድ። እና ስቱዲዮ ውስጥ በጣም ያዝናናል። በሰዓቱ ልትናደድ ትችላለህ፣ ግን ካለፍ በኋላ ግን የሚያዝናና ሰው ነው ጃሉድ። በጣም ብዙ ታሪኮች አሉ ጃሉድ።
የስቱዲዮ ሰዓትህ?
ስቱዲዮ ሰዓቴ ማታ ነው። ብዙ ጊዜ ማታ ነው የምሰራው። አልፎ አልፎ ቀን ልሰራ እችላለሁ እንደ ሁኔታው፣ ግን አብዛኛው ሰዓት ማታ በጣም አመቺ ነው። ምክንያቱም ጸጥ ይላል፣ ብዙ ስልክ አይደወልም፣ ውጭ ስትወጣ የምታየው ነገር ብዙ የለም። ስለዚህ focus ለማድረግ ከየትኛው ጊዜ በላይ ማታ የተሻለ ነው። ጠዋትም ከእንቅልፌ እንደተነሳው መስራት እችላለሁ።
መጀመሪያ አንዳንድ ጊዜ የሙዚቃ ስራዎች አመታትን ፈጅተው ወራትን ፈጅተው ላያስደስቱ ይችላሉ። በአንድ ቀን ደግሞ በአንድ ሰዓት ውስጥ በተወሰነ ደቂቃ ውስጥ የሰራሃቸው ሙዚቃዎች ደግሞ በቃ ሁሉ በሁሉ ዘንድ ተቀባይነትን ያገኛሉ። ለምሳሌ ሲል የሚባል ዘፋኝ አለ እና Kiss from the Rose የተሰኘው ዘፈኑን ሰርቶት ትቶት አስቀምጦት ብዙ ዘመን 3-4 አመት ከቆየ በኋላ ሌሎች ስራዎችን ሰርቶ አልሰማ አሉት እና በቃ እንደ ተስፋ መቁረጥ ያንን ዘፈን አወጣው። ያ ዘፈን ግን ለህይወቱ ይሄ turning point የምንለው አለ አይደል? አቅጣጫ ቀያሪ ሆነ። ከብዙ እነዚህ አይነት
ብዙዎች ናቸው ያሉት። ጉዳዩ በጣም ስለማምንበት ነው። ብዙ ስትጨነቅ እና የተጨነቅኳቸው ተጨንቄ የሰራኋቸው ስራዎች ያልተሰሙ አሉ። በጣም ቀለል አድርጌ የሰራኋቸው ስራዎች ናቸው ብዙ። እንዲያውም አንዱ ምሳሌ ለኤልያባ ኤልያባ የሚለው ዘፈን ተዘራ መጀመሪያ በጣም የታወኩበት ሙዚቃ ነው።
የብርሃኑ
የሚገርም እሱን ሙዚቃ እንደሰራው ምንድን ነው sample ነው የሰራሁት። ማሚላና ኪችኔ ጋር መጡ። Sample ቀርቼ ለብርሃኑ ተዘራ ሰጡት።
ብሬ መጣና እንደመጣ ሙዚቃውን ለአበጋዝ ነው የሚሰራው ምናምን ብሎ ሲለኝ እሺ ደስ ይለኛል ብዬ፣ እኔ አበጋዝ ሙዚቃ እንዲሰማ ብቻ ስለምፈልግ አበጋዝ ጋር እንተዋወቅም፣ ስለዚህ ሙዚቃዬን አበጋዝ ሊሰማ ነው በሚል ደስተኛ ሆንኩና እሺ ደስ ይለኛል አልኩት። ከዛ ሰርተህ ጠብቀኝ አንዳንድ ነገር ነካክተን ምናምን ብሎ ወጣና ብሬ እስኪመጣ ድረስ ሙዚቃውን በጣም ሌላ አይነት አድርጌ ሰራው ማለት ነው። ሲመጣ ምንድነው አለ፣ ምንድነው የሰራው አለኝ፣ አበላሸው አለኝ ማለት ነው። እኔ ሌላ ነገር አበጋዝ ስለሆነ ለአበጋዝ
በሚመጥነው ሁኔታ
ጃዝ ምናምን ይወዳል ምናምን ብዬ ኤልያባ የሚለው ሌላ ታሪክ አድርጌው ጠበቅኩና ብሬ ሲመጣ ምንድነው እንዴ አበላሸው ምናምን ሲለኝ አጥፋው አለኝ፣ ይሄ አያስፈልግም ብሎ sample ኡ ነው by the way የወጣው፣ በጣም ማላምንበት ማለት ነው በሰዓቱ።
ኤልያባ።
ኤልያባ ያልጨረስኩት ለ sample የተሰራ ሙዚቃ ነበር እና እሱ ወጣና በጣም
hit ሆነ።
በጣም ሰው ሁሉ የደወለ በቃ ሲለኝ ገርሞኛል። እና ከዛ በኋላም ብዙ ሙዚቃዎች በችኮላ ነው የሰሯቸው ሙዚቃዎች በጣም ተወደዋል።
እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም ዛሬ ከሙዚቃ አቀናባሪው፣ ከሙዚቃው ሰው ካሙዙ ካሳና ከድምፃዊት ከዜማና ግጥም ደራሲ ኒና ግርማ ጋር እየተወያየን እንገኛለን። አዲሱ አልበሙንም ማጀቴን በተመለከተ፣ ግላዊና ሙያዊ ሕይወታቸውንም በተመለከተ እንደዛው እየተነጋገረን እየተጨዋወትን እንገኛለን። ለኢትዮጵያዊ ቅኝቶች ያለሽ ትርጉምና ሀሳብ ምንድን ነው ኒና? አሁን ብዙ ሰው ለምን እንደሆነ ልንገርሽ፣ ብዙ ሰው በቀደም ስናወራ ነበር። አንዳንድ wrong impression አለ። ለምሳሌ በምሳ ሰዓት የሙዚቃ ግብዣዎቻችን ጃዝ በለዛ ላይ ይሰማል፣ ሲምፎኒ ይሰማል፣ classical ይሰማል፣ world music ይሰማል፣ ኢትዮጵያዊ ቅኝቶች ይሰማሉ። ግን ብዙ ሰው የአማርኛ collection እና የአማርኛ ብዙ ስብስቦች እንዳሉኝ እንደምሰማም ብዙ ሰው አያውቅም። አንተን ጨምሮ፣ አንተን ኒናንም ጨምሮ። ግን ብያችኋለሁ፣ እነማን እነማንን ሳይቀር እንደምሰማም አውርተናል።
እኔ አይመስለኝም ነበረ መጀመሪያ።
ይኸው ነው። ስለዚህ
ብርሃኑ ድጋፌ አይሰማቸውም ብዬ የምገመታቸው ብዙ አይነት ሙዚቃዎች አሉ። ያው ባለፈው እንደጠየቅኩ
አዎ። ግን ደግሞ እስቲ ካሙዙም በሙዚቃ አቀናባሪ ነው፣ ኒናም ድምፃዊት ነች። ሌላም ሰው ይህንን ያህል archive አለኝ ብሎ ከመጣ እስቲ ጉራ ልንዛ ዛሬ ተያየናል። እስቲ ኒና እንግዲህ ለኢትዮጵያዊ ቅኝቶች ያለሽ ትርጉምና ሀሳብ ምንድን ነው?
ያው እንደ ኢትዮጵያዊነቴ እሰማለሁ በደንብ ጥሩ የተባለ ሙዚቃ፣ ማለት ጆሮክን የሚስብ ሙዚቃ ወይም ደግሞ ስሰማ የወደድኩትን ነገር እሰማለሁ። ወይ ግዴታ እንግሊዝኛ ዘፈን መሆን አለበት ወይ እንደዚህ መሆን አለበት ብዬ የምለው ነገር የለኝም። የአማርኛ I mean የኢትዮጵያ ቅኝቶችንም በደንብ እሰማለሁኝ እና
ሙዚቃዊ ስራዎችሽ ውስጥም ለማካተት ጥረት አድርገሽ?
አዎ፣ በደንብ አሉ በደንብ።
እንደውም አልበሟ ከወጣ በኋላ አንድ አምባሰል ሰርተናል። በሷ እንደዚህ አምባሰል ሰርቼ እስቲ እዚህ ላይ ዜማ ስሪበት ብዬ ሰርተናል እና እንዳልኩ አልበም ውስጥ አሉ፣ ያው ትዝታ አለ።
ዛሬ እንሰማዋለን።
ዛሬ
አይ።
አንተን በግል
አንተ በኋላ ትሰማዋለህ።
እሺ።
እንደዚህ ነገሮችን ሞክረናል። ያው ግን አልበም ውስጥም እንዳልኩ አሉ ያው።
በጣም ጥሩ። መጀመሪያ እኔ አንዳንዴ የዛሬ 22 ዓመት ሬዲዮ፣ 21 ዓመት ሬዲዮ ስጀምር የምሰማቸው የነበሩትን ሙዚቃዎችና አሁን የምሰማቸው ሙዚቃዎች ልዩነቶች አሉ። ያደማመጥ፣ ያረዳድ፣ ሌሎች ተያያዥ ጉዳዮችም። ኒና በዚህ በኩል እንዴት ነች? መጀመሪያ የሰማችው እና እስከ ዛሬ ድረስ አእምሯ ውስጥ የቀረው ኢትዮጵያዊም ይሁን የውጭ ሙዚቃ የትኛው ነው? ከሀገር ውስጥ ሙዚቃዎች እንደው top 10 ስሪ ብትባል ሶስቱን።
እሺ፣ ከበፊት የቀሩ ብዬ ማሰብ ሬጌ ሙዚቃዎች፣ በጣም ሬጌ ሙዚቃዎች ውስጤ የቀሩ ዘፈኖች አሉ። እንዳልኩ top 10 ካልከኝ ከዚያ ጋር የጃሉድ የመጀመሪያ አልበሙ ላይ ያሉ ሙዚቃዎች በጣም ነው የምወደው። የአብነት አጎናፍር ሙዚቃ።
ካሙዙ ስላቀናበራቸው ነው።
አይ፣ ነዋይ ደበበ።
እሺ።
በቃ top three ካልከኝ።
ዘፈኖች።
ኒና ሻወር ስታደርግ ለምሳሌ የገጠር ልጅ ብትሆኝ ኖሮ ወፍጮ ስትፈጭ ሊሆን ይችላል።
ወንዝ ውሃ ስቀዳ።
ወንዝ ውሃ ስቀዳ።
ሻወር ብዙ ይዘፍናል።
አዎ። ሻወር ስታደርግ ወደ አእምሯ የሚመጣው ዘፈን የትኛው ነው?
በየጊዜው ይለያያል። በየጊዜው ማለት የሆነ አዲስ ዘፈን ወጥቶ የሰማሁት ካለ አእምሮዬ ላይ ቀረ። እሱን እንደውም የሆነ ዘፈን አንድ ወቅት ከወደድኩኝ በጣም ደጋግሜ ስቱዲዮ ራሱ እየወሰድኩኝ ይህን ዘፈን ሰምታችኋል እያልኩ በጣም ነው እንትን የምላቸው፣ ምጨቀጭቃቸው ማለት ነው። እና የሆነ ዘፈን የሆነ ሰሞን ከወደድኩ በቃ እሱን ብቻ ነው የምሰማው፣ የምዘፍነው። ስለዚህ በየወቅቱ የተለያየ ነው። አንድ specific የምለው እንትን የለኝም።
ቅድም አወራን። መጀመሪያ ዜማ ነው የምሰራው አልሽ። ከዛ ግጥም ይከተላል። ከዛ መዝፈን ይመጣል። ካሙዙ መጀመሪያ ሙዚቃ ሲያቀናብር process ኡ ከየት ነው የሚጀምረው?
አብዛኛው ጊዜ እኔ ከ drum ነው የምጀምረው። ግን ሀሳብ ይመጣልኛል ለመስራት፣ እሱ በ bass line ም ሊመጣ ይችላል። ግን drum ከሌለ መሰረት ብዙ ጊዜ ብዙ ይሄ ነገር ሌላ ሰውም research ሳደርግ አብዛኛው ፕሮዲውሰሮች፣ አቀናባሪዎች በ drum ነው የሚጀምሩት። እኔም ሳልፈልግ ነው፣ ግን drum ከሰራው በኋላ ነው ከዛ እዛ ላይ ነው build የማደርገው። ስለዚህ በ drum ነው።
መጀመሪያ የሰማኸው ሙዚቃ የማንን ነው ሲጀመር? ሁለተኛ እናንተ ቤት ውስጥ በፕሮቴስታንት እምነት ያደግክ ልጅ እንደመሆነ መጠን ዘፈን ይፈቀድ ነበር ወይ?
አዎ፣ የሚፈቀደው ዘፈን እንግሊዝኛ ብቻ ነው።
ለምን?
እንግሊዝኛ ዘፈን ብቻ ይፈቀዳል። ምክንያቱም ሙዚቃ ለመስማት ብዬ ቤት ሀሳብ ሳቀርብ አይቻልም ሲሉኝ እኔም ሙዚቀኛ አቀናባሪ መሆን እፈልጋለሁ፣ ስለዚህ ሙዚቃ መስማት ግዴታዬ ነው ስላቸው፣ okay እንደዛ ከሆነ መዝሙር መስማት ትችላለህ ሲሉኝ፣ ያ ሁሉንም አያሟላም፣ ዘፈኖች መስማት አለብኝ ብዬ ስል እንግሊዝኛ ዘፈን መስማት ትችላለህ ተብሎ ተፈቀደልኝ ማለት ነው። እና ስለዚህ ከሀገር ውጭ ያሉ ዘፈኖችን በእንግሊዝኛ እሰማለሁ፣ የሀገር ውስጥ ደግሞ መዝሙሮች ተፈቀደልኝ እና እንደዛ ነበረ። አማርኛ ዘፈን ግን ቤት ውስጥ መክፈት አይቻልም። ስለዚህ ሁለቱን አድርጌ እሰማ ነበር። World Space ሬዲዮ አለ፣ እዛ ላይ እንግሊዝኛ ዘፈኖችን በሲዲም በተለያዩ ነገሮች ይመጣሉ። እንደዛ ሁለቱን ነበር።
አቀናባሪ ለመሆን ከልጅነት የወሰንክበት ምክንያት ምንድን ነው?
በጣም የተለየ ስሜት ነበር ለሙዚቃ ማለት ነው። እና ያው ልጅ ሆኜ ሰምተህ ከሆነ አላውቅም፣ ሙዚቃ ሲከፈት ነበር ለቅሶን ማቆም የነበረው፣ አለቅስ ነበር ማለት ነው። ካለ ሙዚቃ ሲዘጋ አለቅሳለሁ፣ ሙዚቃ ይከፍታሉ ዝም እላለሁ ማለት ነው። ከዛ እያደኩ መጣሁና እንትኖችን ሳነብ አቀናባሪ፣ የሙዚቃ አቀናባሪ የሚሉ ጽሁፎችን ማንበብ ስጀምር ጌታው ቃል ግርማ የሚባል ሙዚቃ አቀናባሪ ነበረ።
የመዝሙር
እዛ ጊዜ
ኤልያስን በጣም ቅርብ ነበር።
በጣም። ስለዚህ ሙዚቃ አቀናባሪ ጌታው ቃል የሚለውን ጽሁፍ ሳይ እንዴት ነው ሙዚቃ የሚቀናበረው የሚለው ነገር ለማወቅ ማሰብ ጀመርኩና ግን የነበርኩበት ቦታ በሌ የምትባል ከተማ ነበረች ወላይታ ውስጥ፣ እና ትንሽ ከተማ ናት፣ መብራት የለም፣ ካሴት ነው የምናነባው። ስለዛ ጉግልም የለም። ስለዚህ አንድ ሰው ያቀናበረው ሲባል እዛ አንድ ሙዚቃ ውስጥ bass አለ፣ drum አለ፣ የተለያዩ ሙዚቃዎችን ትሰማለህ። ያው ትሰማለህ እንደዚህ ይሄ ምን bass ምናምን ነገሮች ነበሩ እውቀቱ። ግን አንድ ሰው እንዴት ነው የሚያቀናብረው ስለ ባንድ ነበር የማውቀውና ያ ነገር check ማድረግ ጀመርኩ። Check ሳረግ ዝም ብዬ አእምሮ ላይ መጣልኝ ክራር ምጫወት ስለነበረ ሁለት ቴፕ አዘጋጅቼ አንዱ ቴፕ ላይ ክራር ቀዳው። ከዛ እሱን ክራር አንደኛው ቴፕ ላይ play አድርጌ ሌላኛው ቴፕ ላይ ደግሞ record አደረኩና ክራሩን ከፍቼ ክራሩ ላይ ጠረጴዛ የመታው ሁለቱን ቀዳው ማለት ነው እዛ አንድ ቴፕ ላይ። ከዛ ከፍቼ ክራሩም ድራሙም የኔ መሆኑን አረጋገጥኩና okay እኔ እንደዚህ ከሰራው ሌላ system ይኖራል በሚል ውስጤ የተረጋጋ፣ ነፍሴም ጥያቄ አገኘ ማለት ነው፣ መልስ አገኘ። ከዛ ጊዜ ጀምሮ ኤልያስ መልካም ደግሞ በጣም ታወቀ። ከዛ እነ ኤልያስ መልካም በማየት እንደሱ መሆን ፈልጋለሁ፣ እንደ አበጋዝ መሆን ፈልጋለሁ የሚለው ህልም ነበረኝ። በዛ ነው ራሴን ያሳደግኩት።
ካሙዙ ነፍሱን አሁን እኔ የሙዚቃ መሳሪያ የትኛውን ትወዳለህ ሲሉኝ የምመልሰው መልስ አለ። ካሙዙ ይሄ ጥያቄ ቢመጣ የትኛው ነው መልሱ?
ከሙዚቃ መሳሪያ የትኛውን ትወዳለህ ብትለኝ ጊታር እወዳለሁ። ጊታር በጣም እወዳለሁ፣ ግን ጊታር መቻል ነበረብኝ።
አዎ።
ግን ታውቃለህ፣ ቤትኛ ቤት ጊታር ነበረ። የሚገርምህ መቻል ነበረብኝ። በጣም እስካሁን በጣም የሚያናደኝ ነገር ነበር። ጊታር ስለነበረ አጠገቤ ፒያኖ ነበር የምፈልገው፣ የሌለው ነበር የምፈልገው እና ፒያኖ ነው በቃ ውስጤ የሚፈልገው የነበረው እንጂ በጣም ጊታር ነበር። አሁን ስሰማው በጣም ጊታር፣ ከዛ ቀጥሎ ነው ብትለኝ percussion፣ በቃ በጣም ጎበዝ percussion ተጫዋች መሆን እፈልጋለሁ።
ምናልባት ከደቡብ አካባቢ ስለመጣህ የ percussion እና የብዙ እንደውም ብዙ ጊዜ የደራሼን ሙዚቃ፣ ይሄ ደቡብ ውስጥ ያሉ ብሔር ብሔረሰቦችን ሙዚቃ ስሰማ ብዙ ሰው ምን ይላል?
አዎ አዎ ይሆናል።
የኢትዮጵያን የሙዚቃ ቅኝቶች በእነዚህ ብቻ የገደበው ማን ነው? እስከ 13 14 ባር ሊጫወቱ የሚችሉ ሙዚቀኞች አሉን ይላሉ።
በጣም
እና ደግሞ በጣም rhythmic ስለሆነ የ percussion ም ጉዳይ ስለሆነ ነው።
አዎ
ኒና፣ ይህንን አልበም ለማን ሰራሽው?
ለህዝብ። መጀመሪያ ራሳችን በራሳችን ነበር እንዳልኩ አልበም ሆኖ ሲወጣ አሁን ራሱ ድረስ እላቸዋለሁ። አሁን አልበም ሆኖ በቃ ወጣ አይደለ በቃ ህዝብ ጋር ሲደርስ ነው በቃ ተዳረሰ የምትለው ነገር እንጂ መጀመሪያ የስሜትን ነገር ወይም ደግሞ ያው ግጥሙም ስጽፈው አካባቢ ከማየው ነገር ከምናምን የተነሳው ነው እንጂ ህዝቡ ምን ያስደስተዋል የሚለው calculation እኔ ጋር አልነበረም። መጀመሪያ ያው ካሙዙ እንደ ፕሮዲውሰር እሱን ያስባል፣ ግን እኔ እዛ ጋር በቃ እስቲ ጥሩ ነገር እዛው በቃ ውስጥ ያለውን ነገር ለማውጣት ያህል ነው እንጂ ከዛ በኋላ አሁን ላይ የማየውን ነገር መጀመሪያ አልስለውም አልሳልኩትም ነበር ማለት ነው። እና ያው ግን ዞሮ ዞሮ ለህዝብ ነው የሰራነው።
ካሙዙ፣ art ን ማን ነው መምራት ያለበት ብለህ ታስባለህ? ህዝቡ ወይስ ሙያተኛው?
ሙያተኛ አርቲስቱ ነው።
እሺ።
ምክንያቱም አርቲስት ነው ባለቤቱ። ከዛ በኋላ እሱ ያመነበትን፣ ምክንያቱም አድማጩ በአርቲስቱ ባለሙያው ላይ እምነት አለው ማለት ነው ሁሌም። ስለዚህ አርቲስቱ ነው መምራት ያለበት፣ እሱ feel ያደረገውን ነገር መስራት ያለበት ብዬ አምናለሁ። ስለዚህ አርቲስት መምራት አለበት ብዬ ነው የማምነው። ህዝቡን የሚከተል ከሆነማ ጥሩ ነገር አይሰራም፣ አዲስ ነገርም ሊሰራ አይችልም፣ ሊፈጥርም አይችልም።
ሊፈጥርም አይችልም፣ ሊያስተዋውቅም አይችልም።
አዎ ምን ተወደደ ያለ የሚሰራ ከሆነ ምንም አዲስ ነገር አያመጣም።
ወደ ሙዚቃ ግብዣችን ደግሞ እንሸጋገር። በደረቁ እናንተም ውሃ ጉንጨት እስክትሉ ድረስ አድማጮቻችንም ደግሞ ከማጀቴ አልበም ላይ የእነሱ እንደው ምርጥ ሁለቱንም በጋራ የሚያስማማ ሙዚቃ የትኛው ነው ማለታቸው አይቀርምና ሁለተኛ ምርጫችንን የቱን እናድርግ?
እሺ።
የከንፈሬ ቀለም track 9።
እሺ፣ Track 9።
አዎ።
ለምን የተለየ ስሜት ሰጠ የከንፈሬ ቀለም? ሙዚቃው፣ ግጥሙ፣ ቅንብሩ?
ሁሉም ነገር melody ውም፣ arrangement ኡም፣ ግጥሙም ስሰማው በጣም normally እኔ በጣም የምወደው track ነው። እዚህ ውስጥ ደግሞ ሰው normally ደግሞ ብዙ slow አልሰራውም ከዚህ በፊት እድል አልተሰጠኝም።
እሺ፣ የፍቅር አዲስ እኮ አለ ንጋት አልበም ላይ አይደል እንዴ?
አለ አለ አዎ አዎ አዎ
በጣም ደስ የሚል የፒያኖ solo ራሱ ዠርቀቅ ብሎ የሰማንበት ደስ የሚል አለው።
አለ አዎ
የከንፈሬ ቀለም እንዴት ጻፍሽው ኒና? ምንን ታሳቢ አድርገሽ? አሁን እንደማየው የከንፈር ቀለም አልተቀባሽም።
አልተቀባሽም።
አዎ ቅድም እንዳልኩ ነው ያው ዜማው ሲመራኝ ነው። አንዳንዴ ከዜማው ጋር sound የሚያደርግ ቃላትን አስባለሁ ከሚለው category ነው ያለው ይሄ ከንፈሬ ቀለም በዛ መሰረት ተንተርሶ ነው የተጻፈው። ግን ስሰማው እኔም አሁን ደስ ይለኛል።
ግጥም ከመሀል ጽፈሽ አናቱን ሰርተሽለት ታውቂያለሽ ወይስ ከአናት ሰርተሽ ጭራውን?
እንደ ሁለቱም እንደ ከየትኛውም ቦታ ልጀምር እችላለሁ። እንዳልኩ ነው sound አሪፍ የሚያደርግልኝን ለምሳሌ አሁን ዜማ ስንሰራ ይሄ chorus ቢሆን ይሄ verse ቢሆን ይሄ እንላለን። ስለዚህ አንዳንዴ sound ኡ chorus ኡ ላይ ይመጣልኛል፣ አንዳንዴ verse ኡ ላይ ይመጣል ምናምን። ስለዚህ ከዛ ተንተርሼ እያሰፋሁት እሄዳለሁ።
ከዚህ ከከንፈሬ ቀለም ላይ በጣም ይገርምሽና በቃ ገርሞሽ የጻፍሽው ስንኝ የትኛው ነው?
አዎ አዎ ራሱ chorus ኡ የከንፈሬ ቀለም የሚለው እንትን ላይ የጉንጮችን ስስም የባድር ያው ሊፕስቲክ እስከሚለቅ ድረስ ንቅ አድርጌ ብስምህ አልጠግብህም አይነት ነገር ነው ሀሳቡና እሱ part የ chorus ኡ part
የሰው ሸሚዝ ላይ ሊፕስቲክ አድርገሽ።
ሸሚዝ ላይ አይደለም ሸሚዝ ላይ ያበላሻል።
ሸሚዝ ላይ ከባድ ነው።
እሺ፣ የከንፈሬ ቀለምን አድምጠን እንመለሳለን። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የቅዳሜ ምሽት ዝግጅታችን የወሩ እንግዳዎቻችንን እየተወያየን እንገኛለን። የድምፃዊት የዜማና ግጥም ደራሲ ኒና ግርማና የመጀመሪያ አልበሟ ማጀቴ ይሰኛል። የዚህ አልበም አቀናባሪ፣ ፕሮዲውሰር እና የሙዚቃ ሰው ካሙዙ ካሳ አብሮናል። የከንፈሬ ቀለምን አድምጠን እንመለስ። ተመልሰን መጥተናል። የተለየ ትርጉም አለው ይህ ዘፈን ለአንተ? ቀዝቀዝ አድርገህ ከመስራት ባሻገር የጊታር አጨዋወትህ ላይ ተጽዕኖ ያሳደረብህ ሰው አለ ወይስ?
ከንፈሬ ቀለማ intro ላይ የሰራው ልክ ኤልያስ መልካን የምር አሰብኩኝና እዛ ላይ ያለው ስሜቱ ኤልያስ መልካ ቢጫወት ብዬ እሱን አስቤ ነው intro ን የሰራሁት። ከዛ ጊታሩን መጀመሪያ በ MIDI፣ እኔ በ keyboard ሰራው። ልክ እሷ melody ከሰራው በኋላ ሚኪ ኃይሉ መጣና እሱ ነው የተጫወተው live ድጋሚ። ግን ኤልያስ መልካን feel አድርጌ እሱ ልክ ስሰማ ኤልያስ መልካ ነው የሚመስለው አለ። እና ልክ ያሰብኩት ነገር ሌላ ሰው ሲሰማ እንደዛ ነው እና ያሰብኩት ነገር more feel አድርጌያለሁ እና ሰው ያን feel አድርጎታል። ለዛም ነው ይህ ሙዚቃ በተለየ ሁኔታ በጣም የምወድበት።
ካሙዙ ከአቀናባሪዎች ጋር በጣም ደስ የሚል ግንኙነት አለው። አበጋዝ በጣም ወዳጅ እንደሆነ አውቃለሁ። ኤልያስ መልካም እንደዚሁ። ከሙዚቀኛ በተጨማሪ የካሙዙ ጓደኞች በምን profession ውስጥ ያሉ ናቸው? ወይስ ጓደኛዬ መሆን ያለበት ሙዚቀኛ ብቻ ነው ብለህ ታስባለህ?
Normally በጣም ከአቀናባሪዎች ጋር እንዳልከው በጣም ጥሩ ግንኙነት አለ፣ ጓደኝነትም አለኝ። እኔ ግን የትኛውም ባህሪ የተመቸኝ ሰው ለጓደኛ ሊሆናል ብቻ እንደ ምስጢር የምታወራ የምችለው እንደዚህ አሳልፎ ሊሰጥ የማይችል ሰዎችን ታውቃለህ። እና የትኛውም አይነት ሰው ሊሆን ይችላል ጓደኛ ይሆናል ማለት ነው። እና በጣም ብዙ ጓደኛ ነው ያለኝ። ይሄ አንድ ጓደኛ የሚባል ሰው የለኝም። ከሙዚቀኛ ውጪም ጓደኞች አሉኝ፣ ግን አብዛኛው ሙዚቀኛ ነው። እንደ አጋጣሚ ሆኖ አሁን በአቀናባሪ ሚካኤል ኃይሉ፣ አቤል ጳውሎስ እንደ ጓደኞቼ ናቸው። ከዛ ከዘፋኞችም ብዙ አሉ። ሌላ ደግሞ ከሙዚቃ ውጪ የሆኑ ልጆች አሉ። ልዑል ሞገስ የሚባል ጓደኛ አለኝ። ከእሱ አብሮ አደጌ ከትምህርት ቤት ጀምሮ still አሁንም ጓደኛዬ ነው። ምንም ከሙዚቃ አይገናኝም ማለት ነው። እና አሉ ከሁሉም ቦታ ነው የምመርጠው። አልመርጥም፣ ሙያ አልመርጥም እንደ ጓደኝነት።
ቅድም እንዳነሳ ነው ወደ የቤተሰብህን መሰረት ስናስብ የፕሮቴስታንት እምነት ተከታዮች ናቸው። ሙዚቃ ላይ ያላቸው ትርጉም ምንድን ነው? አሁን አቀናባሪ ሆነው ሲያዩ አንተ ምን አይነት ስሜት ነው የሚሰማቸው? አንድ ሁለተኛ ደግሞ በአንድ ወቅት ሙሉ ለሙሉ ከሙዚቃው ሕይወት ራሴን አገላለሁ የሚል ድምዳሜና ውሳኔ ላይ ደርሰህ ነበር። ምን መለሰህ?
እሺ፣ ሁለቱንም አንድ ላይ እሺ።
እያፈራረክም ይቻላል።
ቤተሰቦቼ ያው እናቴ በጣም የቤተክርስቲያን ሰው ናት፣ አባቴም እንደዛው። ግን ሙዚቃ ይወዳሉ። ግን የሚሰሙት መዝሙር ብቻ ነው። ዘፈን ሰዎች ሲነግሯት፣ mother ደግሞ አንዳንዴ በቲቪ ሲለቅ ያንተ ሙዚቃ ለይቼ አውቃለሁ ትለኛለች በቲቪ ሲመጣ። ስለዚህ በአጋጣሚ ትሰማለች። ግን ይመስለኛል ደስተኛ አይደሉም። ግን ያው በጣም እኛ ቤት ነጻነት አለ፣ ብዙ አያስጨንቁም። ስለዚህ ነው እንጂ ብዙ ደስተኛ አይደሉም። ባልሰራ ደስ ይላቸዋል ብዬ አስባለሁ። ግን እንደዚህ አድርግ ለምን ሰራ ባትሰራስ የሚል አስተያየት አይሰጡም። ምክንያቱም የኔ ግል እንትን ሌላ አይገቡም ማለት ነው። ሙዚቃ አቁሜ የነበረው 2007 ላይ፣ ግን ወዲያው ተመልሻለሁ። ከባድ ነበረ። አንደኛ ስወስንም በጣም ከራሴ ጋር አልተነጋገርኩም ነበር ይመስለኛል። አንድ ዳንኤል የሚባል ሰውዬ ነው እኔ በዚህ ነገር ላይ ተጠያቂ የማደርገው። ምክንያቱም የኔ ፕላን አልነበረም። እሱ የራሱ ሌላ ፕላን ነበረው እና እሱ ሌላ ከኔ ጋር አድርጎ church መክፈት ፕላን ነበረው። እኔ አላወኩም። ግን ከእግዚአብሔር ጋር በጣም ያለኝ ከእግዚአብሔር ጋር ያለኝ connection የኔ serious ነው። ምክንያቱም እግዚአብሔር ካለ ወይም ለእግዚአብሔር የሆነ ነገር ካልኩኝ ማድረግ አለብኝ ብዬ ስለወሰንኩ ነው። እሱ እዛን ጊዜ ዘፈን ኃጢአት ነው ዘፈንን ክጃለሁ በል ብሎ አስባለኝ ማለት ነው። ሳልፈልግ ያን ስላልኩኝ እንዴት ለእግዚአብሔር ካልኩ በኋላ እንዴት ወደ ዘፈን መለሳለሁ የሚል ጥያቄ ስለነበረብኝ ትንሽ የማሰቢያ ጊዜ ፈልጌ በቃ የተወሰነ ጊዜ ጸጥ ብዬ ነበር እና ከዛ በኋላ አልቻልኩም ማለት ነው። ሙዚቃ በቃ ከአቅሜ በላይ ሆነ፣ ወደ ሙዚቃ ገባሁ። መጀመሪያም ፈልጌ አይደለም የገባሁት መጀመሪያም። ስለዚህ አሁን ባለው ሰዓት ላይ እኔ ሙዚቃ ላይ ራሴ መወሰን አልችልም። ሙዚቃው ራሱ ነው እኔን የሚያሰራኝ ማለት ነው።
ዘፈን ኃጢአት ነው ብለህ ታስባለህ?
አላስብም። ዘፈን ኃጢአት ነው ብዬ አላስብም። ምክንያቱም ዘፈን ኃጢአት ነው ብዬ ለማሰብ የተሰራው ዘፈን መልእክቱ ምንም ነገር ሊሆን ይችላል። ዘፈን ብቻ አይደለም፣ ወሬም ኃጢአት ሊሆን ይችላል ማውራትም። ምክንያቱም ያወራው ወሬ የዛ ሰው ላይ ያመጣው ተጽዕኖ ካለ ኃጢአት ነው። ክፉ ሁሌም ኃጢአት ነው። ጥሩ ከሆነ ደግሞ ጥሩ ነው ማለት ነው። ስለዚህ ሙዚቃ መሆኑ በራሱ ምንም ችግር የለውም። ግን በሙዚቃ ያስተላለፈው መልእክት ሰውን የመራው መንገድ ያ አቅጣጫው ኃጢአት ከሆነ ዘፈን ኃጢአት ሊሆን ይችላል። እንዳልከው ከዚህ በፊትም ኤልያስ መልካም በዚህ ያለው አቋሙን እደግፋለሁ። ምክንያቱም የተናገርከው መዝሙር ሊሆን ይችላል። መዝሙሩም ከእግዚአብሔር ቃል አንጻር ተቃራኒ ከሆነ፣ ከእግዚአብሔር ቃል የሚጋጭ ከሆነ ኃጢአት ነው ማለት ነው። ዘፈንም ሆኖ ደግሞ ምንም ችግር ከሌለው መልእክቱ ከእግዚአብሔር ቃል የማይጋጭ ከሆነ ኃጢአት አይደለም። ስለዚህ ዘፈን በራሱ ዘፈን ስለሆነ ኃጢአት አይደለም።
በዚህ ጉዳይ ላይ እንዳልከው ከኤልያስ ጋር ብዙ ውይይቶች አድርገናልና ኤልያስ በስተኋላ ላይ መረጣ ውስጥ ገብቶ ነበር። ይህንን እሰራለሁ፣ ይህንን አልሰራም። ካሙዙ እንደዛ አይነት ሀሳብ አለው?
አዎ፣ አሁን አንዳንድ ግጥሞች ሲመጡ ልክ ያልሆኑ ግጥሞች አሉ። እነዛ ግጥሞች ላይ መነጋገር ጀምራለሁ ማለት ነው። የኛው ሀሳብ እንደዚህ ቢሆን ዘፈን እውነትም ኃጢአት ነው ብሎ ሰው እንዲል የሚያደርጉ ዘፈኖች አሉ። ዘፈንን ዘፋኝን ሊያስወቅሱ፣ ሁሉም ዘፋኞችን ሊያስወቅስ የሚችሉ ግጥሞች አሉ። ስለዚህ እንደዚህ አይነት ግጥሞች ባይኖሩ ብዬ እንደ guide እንደማድረግ አደርጋለሁ እና ማላምንበትን ግጥም ሀሳብ ይዞ ከመጣ አልሰራም። ምክንያቱም እግዚአብሔር ቃልም ሆነ እግዚአብሔርን disrespect የሚያደርግ ነገር ግጥም ካለ ማለት ነው እና እንደዚህ አይነት ነገሮችን አልሰራም።
ዲና ግርማ እየሰማሽ ነው፣ አድማጭም ተጠያቂም ስለሆንሽ ማለት ነው።
ወይ አዎ። እሺ።
ለሙዚቃዎችሽን ለመጻፍ ለመድረስ የተመቻቸ ቦታ ብለሽ የምታስቢው ምንድን ነው? ትመርጫለሽ ወይ ዜማሽን? አሁን የድሮ ሰዎች ዜማቸውን በተለያዩ አጋጣሚዎች ይፈጥራሉ፣ ይይዛሉ። ለምሳሌ የኢትዮጵያ ኦርኬስትራ መስራች ጋሽ ተስፋዬ፣ የኢትዮጵያ ኦርኬስትራ መስራች ግጥምና በተለይ ዜማውን የሚይዘው በፉጨቱ ነበር። ያዛት ሙዚቃም አይጽፍም፣ አይቀዳም።
አይቀዳም።
ያኔ ደግሞ ሞባይል የለም፣ recorder ም የለም። ስለዚህ በፉጨት ሁሉንም ያስይዛል። ለምሳሌ እነ ንዋይን፣ ፀሐዬን ራስ ቲያትር የፈጠረ ሰው ነው። ግን ዜማ የሚያስይዛቸው የነበረው በፉጨት ነው።
ይገርማል።
መንገድ ላይ እየሄደ ያችን ፉጨት ሊይዛት ይችላል።
ከያዛት ያዛት ነው በቃ።
ያዛት ነው በቃ።
Wow።
ኒና የተለየ አጋጣሚዎችን የተመቻቹ ቦታዎችን ትፈልጋለች ወይ?
እኔ ያው ስቱዲዮ ውስጥ ነው የምሰራው። እንዳልኩ ቅድም እሱ አዎ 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 ምክንያቱም መሰለህ እኔ ስሰራ እሱ ነው መጀመሪያ ሙዚቃውን የሚሰራው ቀድሞና እዛ ላይ ስለሆነ የምሰራው እሱ የሰራውን ሙዚቃ ስሰማ ነው እንትን የምለው ወደ ድርሰቱ የምሄደው ማለት ነው።
ዜማም ግጥምሽን ስቱዲዮ ልሰራ ብለሽ ሄደሽ ይመጣል።
እኔ ግን በፉጨት አይደለም።
No በፉጨት ስልክ እንደው በየዘመኑ ስልክ አለ።
አዎ ስልኬ ላይ አዎ ስልኬ ላይ record አደርጋለሁ።
አሁንማ ስልክ አለ።
ከዛሬ ጀምሮ ግን የምታስብበት ይመስለኛል
እኔ ራሱ
እሺ
የፉጨቱን።
ስንትን ላይ ራሱ ብናየው በጣም ወደ 1000 ምናምን voice record ያለው ማለት ነው። ምን የምትጥለው ይኖራል። ትንሽ ትንሽ የሰከንዶችም ነገር ልትሆን ትችላለች ስልኬ ላይ የሚይዘው ከዛ እሱ ላይ ነው የምጽፈው እና ስቱዲዮ ውስጥ ነው እና እኔ ይመቸኛል በማንኛውም ቦታ ችግር የለም። እስካሁን ግን ስቱዲዮ ውስጥ ነው።
ምንድነው ሙዚቃ እኮ mood ምንድነው
የእሱን እኮ ነው የምለው።
አዎ mood አዎ ሙዚቃውን ነው የሚሰራልኝ።
guide እንዲያደርጋት የሆነ ሙዚቃውን ስሰራ
ኧረ
አዎ እሱ ላይ ነው የምሰራው።
ከዛ ጃሉድም ጋር እንደዚህ ነው የምንሰራው። By the way ጃሉድ ግጥምና ዜማ በፊት አይጽፍም።
አዎ
እንጫወት ነው የሚለኝ ሲጀመር እሱ ሙዚቃ እንጫወት እንጫወት ይለኛል። ከዛ የሆነ ነገር እሰራለታለሁ፣ እዛው ላይ መጻፍ ይጀምራል። ልክ ሙዚቃውን ሲሰማው የሚያመጣ እና የሚመራ ነገር አለ።
አዎ።
ስለዚህ እሷ ጋርም በተመሳሳይ ሁኔታ እኔ የሆነ ነገር ስሰራላት ከፍቼው ደጋግሞ ይከፈታል ማለት ነው። እዛ ውስጥ መጽሐፍና ዜማ መቅረጽ ትጀምራለች። ከዛ በኋላ እዛን የሰማን shape እናደርገዋለን ማለት ነው።
ሙዚቃው ነው የሚመራኝ።
ካሙዙ ኒናን produce አደረገ፣ ጃሉድን produce አደረገ፣ ቃቆ ብስራትና ሙሉቀንንም produce አደረገ።
ሙሉቀን
ሌላስ?
Produce ያደረኳቸው አበባው የሚባል ልጅ አለ። የናዝሬት ልጅ ነው። አሁን የእሱን አልበም በቀጣይነት የእሱ አልበም አለ። ፍጹም አበረ የሚባል ልጅ አለ። ራስ ብሩክ የሚባል አንድ ሬጌ አልበም የእሱን አልበም አለ።
ራስ ብሩክ አለ። ኢቢኤስ ላይ የሬጌ dancehall show አለው።
አዎ አዎ።
እሺ።
ሌላ ሙሉቀንም እንደዛው ቃቆም እነሱን አልበም ቢታንያ
እሺ፣
ትባል ልጅ አለች። እንደዚህ አንድ የተወሰነ አራት አምስት ስድስት የሚሆኑ አልበሞች produce በማድረግ ላይ እገኛለሁ ማለት ነው። የግል ግን ሌሎች ሰዎች አሉ የራሳቸው አልበም የነሱ ፕሮጀክት ነው።
ፕሮጀክት ነው።
አዎ የእነ አብነት የተለያዩ እነ ንዋይ።
የአብነት መቼ ይወጣል?
እንግዲህ ለፋሲካ ወይ ከፋሲካ በኋላ ሊያወጣ ይችላል። ከጨረሰ ቆይቷል። ያው ካለችው ከኢትዮጵያ ጋር በተያያዘ ነው።
አዎ፣ ስለ ጃሉድ እናውራ።
እሺ።
ጃሉድ አንተ ስቱዲዮ በጣም ብዙ ጊዜ ከቆየ በኋላ ነው ድምፃዊ የሆነው ይባላል።
አዎ።
እስቲ process ኡን ንገረኝ።
ጃሉድ አንድ ቀን ስቱዲዮ ስመጣ ስቱዲዮ ግቢ ውስጥ ነው ያገኘሁት። ሳየው ትንሽ time weird ስለሆነ ማን ነው አልኳቸው። እና የዛን ጊዜ ደግሞ ሰው መጥቶ እኔ ጋር ብዙ ሰው ይመጣና ስለሚገባ እንዲያውም የዛን ጊዜ ሰው እየበዛብኝ ስለነበር ሰው እንዳይበዛላቸው ነበር። ስለዚህ ጃሉድን ስመጣ መጀመሪያ ማን ነው ምናምን አልኳቸው። ከዛ ቆይ ቆይ የሆነ የሚገርም ዘፋኝ ነው ያሰማ ምናምን አሉኝ ማለት ነው። ከዛ እሺ አልኳቸውና ወዲያው ዘፈንልኝ ያቺ ነገር የሚል ዘፈን ስሰማ የምር ወደድኩት፣ በጣም ወደድኩት ማለት ነው።
በዘፈነ ሊመላት በቃሉ
ዝም ብሎ እንዲያው ነገሩ ምናምን ያለ ዘፈንልኝ። ከዛ ወደድኩት፣ ጃሉድን በቃ ወደድኩትና ወዲያው ስቱዲዮ ገባሁ። ከዛ ሙዚቃውን ሰራሁትና ቀዳሁት። ቀድቼው ከዛም በኋላ የሰው ፕሮግራም ነበረ እሱ ሰራ ማለት ነው። ከዛ አልሄደም ስቱዲዮ መኖር ጀመረ ከኔ ጋር። ከዛ ሌላ ዘፈን ስሰራ በየጊዜው ጊዜ ሳገኝ እየሰራን እየሰራን ተመቸኝና እዛው ስቱዲዮ አብረን የኖርን ወደ 2 አመት ወይ 3 አመት እኔ ጋር ኖረ ማለት ነው። ከዛ ሙሉ አልበም ደረሰ። ከዛ እንግዲህ ሰዎች ግን understand ሊያደርጉ አልቻሉም አልበሙን። ማንም እኔ ወድጄዋለሁ፣ ስቱዲዮ ያሉ ልጆች ይወዳሉ፣ እኔ ስለወደድኩ ሊሆን ይችላል። ግን ሌላ ሰው ሲመጣ ማንም ሳሰማቸው ማንም understand የሚያደርገኝ ሰው አጣሁ ማለት ነው። ከዛ ይመጣና ሙዚቃ ቤት ይመጣል፣ አሰማቸዋለሁ፣ አይወዱትም።
ሙዚቃ ገዢዎች ማለት ነው።
ገዢዎች ይመጣሉ፣ ሳሰማቸው አይገባቸውም፣ አይወዱትም።
ያቺ ነገር አልበሙ ሙሉ እሱ ያለበት
አልበሙን ሳሰማቸው አይወዱትም። ከዛ ጃሉድ በጣም አዘነ ማለት ነውና ከዛ ታመመ። ጃሉድ ሲታመም ምግብ በላ አልበላም አላወቅም ነበር፣ ግን መታመሙና አይወጣም፣ ከክፍሉ አይወጣም።
በዚሁ ጉዳይ ማለት ነው። እሺ፣
ከዛ ኧረ ይሄ ልጅ እንዳይሞትብህ እስቲ ሆስፒታል ውሰደው ተባለና ሆስፒታል ወሰድነው። ስንወስደው ምንም ነገር የለበትም፣ በሽታ የለበትም። ስለዚህ ምግብ ይብላ ምግብ ይብላ ምናምን አሉኝ ማለት ነው።
ጭንቀት ነው። እሺ፣
ከዛ ስቱዲዮ መጣና ገባኝ። በቃ ማለት በቃ ስቱዲዮ ሊሆን ይችላል ምናምን ዘፈን ጋር የተያዘ ሊሆን ይችላል የሚል ነበረብኝ። አንድ ቀን ስገባ ግን ጃሉድ ያዘኝና እባክህን በቃ አልበም ይውጣ ምናምን አለኝ፣ ለመነኝ ማለት ነው በጣም። ከዛ እኔ እንዳልሞትብህ በቃ አልበም ይውጣ ምናምን ብሎ አለቀሰ። ከዛ ውጪ ወጣውና ሮባ ጋር ደወልኩለት፣ ታደለ ሮባ ጋር ደወልኩለት።
ታደለ
የሱ ፕሮግራም ነበር እና አጋጣሚም በቃ ጃሉድ ደስ እንዲለው በቃ ዝም ብለህ አልበም ይወጣል በለው እኔ አወጣለሁ ብለህ ዝም ብለህ ንገረውና ምናምን አልኩት ማለት ነው። በቃ አንተ ዝም ብለህ በልልኝ፣ አሁን እንደዛ በልልኝ አልኩት።
ሞራሉን ከፍ ለማድረግ
እኔ ያው የዛን ጊዜ አልበሙን የማውጣት የሚያስችል ገንዘብ እንደሌለኝ ጃሉድም ያውቃል፣ የታወቀ ነው። ስለዚህ ሮባ እሻልና ታደለ ሮባ ማለት ነው። እና በቃ ጃሉድ አልበምን ልናወጣ ነው ከሮባ ጋር ስለተነጋገርን አሁን ያንተን አልበም ሮባ executive producer ኡ ገንዘብ ምናምን ወጪ ያወጣል፣ አልበምን እናወጣለን ስለው ጃሉድ ተነሳ ከተኛበት። By the way ታሪክ አውርቼ አላውቅም።
እሺ፣
እና ጃሉድ ተነሳ ከተኛበት፣ ተነስቶ ደስ አለው። ከኛ ጋር ራት መብላት ጀመረ። በቃ በጣም active ሆነ የዛን ቀን።
ሮባ ያን ሲያይ ለምን አናወጣም አለኝ ማለት ነው። አልበሙን የምር ደስ ይለኛል አልኩት። በቃ ወጪዎቹን ምናምን check አደርጋለሁ፣ በቃ አልበም እናወጣለን። በዛ መሰረት አልበሙ ወጣ ማለት ነውና ሲወጣ እንደሆነው በጣም አሪፍ ሆነ ማለት ነው። በዚህ ነው አልበም የጃሉድ አልበም ሊወጣ የቻለበት፣ ከሮባ ጋርም ያወጣንበት መንገድ ይሄ ነው።
የወጣ ቀን ምን አለ ጃሉድ በሬዲዮ ላይ ሲሰማ?
የወጣ ቀን መጀመሪያ ቀን ሻማ ገዝቶ መጣ።
እሺ።
እና ኑ ክበቡኝ አላቸው፣ ስቱዲዮ የነበሩ ልጆችን ክበቡኝ አላቸውና ሻማ አብርቶ ዙሪያውን 777 ቴፕ ላይ ሲዲውን ከፍቶ ቁጭ ብሎ ከነሱ ጋር መስማት ጀመረ ማለት ነው። ደስ ያለው አየሁት ፊቱ ላይ። እና ምን አለ፣ እኔ የምፈልገው 15 ሙዚቀኛ ነው የምፈልገው አለ። ባንድ ስፈልግ 15፣ ሁለት ጊታሪስት ነው የምፈልገው፣ ትራምፔት፣ ትሮምቦን፣ ሳክስ፣ ሁለት ሳክስ ነው የምፈልገው ብሎ ሙዚቃ 10 ምናምን ካልሆነ አልሰራም አለ።
እናቴ እሺ።
እንዴ እንደዚህ ለምን ትላለህ አልኩት። እኔ ምክንያቱም ሌሎች ባንዶች ሚሊኒየም ባንድ አለ፣ መሀሪ ብራዘርስ አለ፣ እነዛ ቁጥራቸው ይሄን አይደርስም ስለው እኔ እንደዛ ነው መስራት የምፈልገው አለ እና ተጣላን።
የዛኑ ቀን?
የዛኑ ቀን ተጣላን። ከዛ ስናስበው ምን አገባኝ አልኩኝ። ምክንያቱም የሚሆነውን እናያለን ብዬ ተውኩኝ። የምር አቋሙ አናደደኝ ማለት ነው። ምክንያቱም የተለያዩ አጋጣሚዎች መሀሪ ብራዘርስ ጋር ከሌላ ጋር ልሰራ ትችላለህ ስለው እኔ ግን እንደዚህ ነው መስራት የምፈልገው ምናምን አለኝ ማለት ነው። ግን የሚገርመው እንዳለው የመጀመሪያ ኮንሰርቱ ላይ 14 ሙዚቀኛ ነበር። ተሳክቶለታል።
የሀሳቡን ሞላው።
አዎ።
በጣም ደስ ይላል። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የቅዳሜ ምሽት ዝግጅታችንን ከየወሩ እንግዳዎቻችን ካሙዙ ካሳና ኒና ግርማ ናቸው። ኒና፣ ይህንን አልበም ስትሰራው ልታወጣው ስታስብ የፈራችው ነገር ምን ነበር?
የፈራሁት ነገር
የለም።
አይ ነው ማለት እንደ እንትን ታስባለህ።
እንደ እድሜሽ ድፍረት።
አዎ ማለት ግን ምንድነው እኔ ጋ የነበረው ብዙ ጊዜ አንዳንዴ ነገሮችን በጣም ብዙ expect ታደርግና ወይ ላይሳካ ይችላል፣ ሊሳካም ይችላል። አድማጭ ነው የሚፈርደው ማለት ነው። አንተ የተቻለን ትሰራለህ፣ ከዛ ለአድማጩ ነው የምትተውለት። እና አንዳንዴ አንዳንድ ሰው በጣም ብዙ expect ያደርግና ያ የጠበቀውን ሳያገኝ ሲቀር ሲጎዳ ወይም ደግሞ እንደዚህ በተገላቢጦሽም ብዙ አይቻለሁ። እና እኔ ራሴን ዝግጁ ነበር ያደረግኩት ማለት ነው። ማለት በቃ ማለት አሁን ካሙዙ እንደ ፕሮዲውሰር አምኖበት ያወጣው ስራ ነው። ከኛ ጋር የነበሩ team ሁሉም positive ነገር የሰማው ነገር ሁሉ ስቱዲዮ መጥተው positive ነገር ነው የሚነግረኝ የነበረው። ግን እንደ ራሴ በቃ 50-50 ብዬ ራሴን አዘጋጅቼው ነበር የነበረው ማለት ነው። በኋላ ራሴን እንዳልጎዳ በሚለው። ስለዚህ ራሴን አዘጋጅቼ ነበር የገባሁበት እና እንደውም ከጠበቅኩት በላይ ነገሮች ሁሉ ሆኑና ያው 50ው ቀርቶ ወደ 70 እየሄደ ነው፣ 70-30 እና ጥሩ ነገር መጣ እና ብዙ
በነገራችን ላይ እኔ ይህንን አልበም አልወደድኩትም።
እንደዛ አላልከኝም ቅድም።
ቆይ ቆይ፣ አልወደድኩትም።
እሺ።
ይሄ አልበም በጣም ነው ደስ ያለኝ።
Thank you.
እነዚህን ሁለት ስሜቶች እንዴት ነው የምታስተናግጃቸው? በአስተያየት መልክ ቢመጡ?
እንዳልኩ ነው፣ ራሴን አዘጋጅቻለሁ። 50-50 አላልኩም። እንደውም በጣም positive በዛብኝና እውነታችሁ ነው የምር እላለሁኝ። በደንብ confirm እስካደርግ ራሱ እንዴ አዎ የእውነቴን ነው ምናምን ይለኛል ሰው። እና እኔ ለሁለቱም ዝግጁ ነኝ። ምክንያቱም ሁሉም ሰው ሊመቸው ደግሞ አይችልም። በቃ አንዳንዴ የ taste ጉዳይ አለ እና ያኛውም ቢሆን በአግባቡ ከነገሩኝ በደንብ አድርጌ እቀበላለሁ።
ነው።
ለምሳሌ ይሄን ነገር አልወደድኩትም እንዲህ ቢሆን ብሎ ሰው አስተያየት ቢሰጠኝ ደስ ብሎኝ እሰማለሁ፣ እቀበላለሁ ማለት ነው።
ከዚህ ጋር በተያያዘ ግን ይቅርታ፣ አልበሙ ልክ ስጨርስ እንደዚህ የሚናገሩ ሰዎች ነበሩ።
እሺ።
ቀጥታ የሚናገሩ ሰዎች ነበሩ።
ጥሩ እኮ ነው።
በጣም። ስለዚህ እኛ ወደነዋል፣ ግን risk ኡን ወስጄ እነሱን ማሰማት ፈለግኩኝና ከዚህ በፊትም በቃ ምንም ሰርቼ ሳሰማቸው የሆነ ቀጥ ያለ አስተያየት የሚሰጡ፣ ካልወደድኩት አልገባኝ የሚሉ፣ አልወደድኩት የሚሉ አርቲስቶችን አሰማኋቸው ማለት ነው። እና በሚገርም ሁኔታ እነሱ ጋር ሁሉ አሪፍ፣ ሁሉም በጣም ወደዱት ማለት ነው። እንዲያውም ከዛ በኋላ አንድ አቤል ጳውሎስም ለምሳሌ አሁን ሁሉም እንደዚህ አስተያየት ከሰጠ በኋላ ተናጋሪ ነው።
አቤል አንደኛ ተናጋሪ አቤል በጣም ደግሞ ግልጽ ልጅ፣ በጣም አሪፍ ልጅ።
ግልጽ ነው የሚናገረው።
እሺ።
ብዙዎቹ ከወደዱት በኋላ የሆነ ጊዜ አቤል ጳውሎስ ፈራው።
እኔ ወድጄዋለሁ፣ ግን ለእሷ ፈራሁ።
አይ አይደለም።
ከዛ አዎ፣ ምክንያቱም እንትናዋን እንዳይነካ ማለት አዎ፣ እርግጠኛ ሆንኩኝ።
ስሜቷን።
ብዙ ሰዎችን አሰምቼ ወድጄዋለሁ። ግን አሁን አቤል ጳውሎስ ደግሞ ሰማ ከሰዎች፣ የኒና አልበም አሪፍ ነው ሲባል ሰማና አሰማኝ አለ። እሺ እሺ።
አንተ ፈርተህ አላሰማህም።
አዎ፣ እሺ እሺ አልኩት። ከዛ አንድ ቀን መጣና የኒና ክፈት ምናምን ይላል። እሷ አለች። እሷ ሳትኖር ማሰማት ፈልጌያለሁ እኔ፣ ምክንያቱም ለእኔ አስተያየቱን ለእኔ መቀበል ፈልጌያለሁ። ኧረ ክፈትልኝ ምናምን ያለ አስቸገረኝ። ነገርኳት። እንግዲህ የፈለገው ነገር ቢል እንግዲህ ተዘጋጅ አልኳት። ከዛ ያልጠበቅኩት ነገር ነው ሲሰማ በቃ አንድም እንደዚህ አድርግ ምናምን፣ ከዚህ በፊትም በተለያዩ ነገሮች ናቸዋለሁ፣ ምንም ሊናገር አልቻለም። በቃ ይሄ የተለየ ነው፣ በጣም አሪፍ ነው፣ በጣም ወድጄዋለሁ፣ በቃ በርቺ፣ ምክንያቱም የራስሽ ቀለም ናለሽ ምናምን ያለ በጣም ተናገረ።
ያ የነ አቤል ጳውሎስ፣ ኤልያስ መልካ እንዲህ አይነት ንግግሮች ፊት ለፊት ነው የሚናገሩት። ስለዚህ እሱ ደግሞ በጣም የሚጠቅም ይመስለኛል። የአንተ ለአሪፍ ሙዚቃ መለኪያ ምንድን ነው?
አሪፍ ሙዚቃ መለኪያ ውበት ነው። እኔ ብዙ ጊዜ የምሰጠው ስሰማው አንዳንዴ አታውቀውም። በቃ ስሰማው ሁሉም ነገሩ አንድ ላይ perfect ሆኖ ሲመጣ፣ ዜማው፣ ድምፁ፣ ሙዚቃ arrangement ኡ፣ ሁሉም ነገር sound ኡ አሪፍ perfect ሆኖ ሲመጣ ለእኔ ያ ነው መለኪያ።
የሙዚቃ ስራህን ካወጣህ በኋላስ ጥሩ ስራ መስራትህን በምንድን ነው የምትለካው? አንተ ጥሩ ስራ ሰርተህ ሰጠህ። ከዛ በኋላ የትኛው የአድማጭ ጽንፍ ነው አንተን በቃ ይሄኛው አድማጭ ከሰማኝ እና ይሄኛው አድማጭ criticize ካረገኝ ወይም critic ከሰጠኝ ወይም ይሄኛው ሙዚቀኛ ወይም ይሄኛው አቀናባሪ ብለህ የምታስቀምጣቸው አሉ? ለምሳሌ አሁን አቤልን ቀጥተኛ ስለሚናገር የምትቀበለውም የማትቀበለውንም ታስተናግዳለህ። እንደዚህ አሉ ወይስ የኔ አድማጭ ይሄኛው ክፍል ነው ብለህ የምትመድብበት አለ ወይ?
Normally እኔ ነገር ሳስብ ብዙ ጊዜ እኔ መጀመሪያ መውደዴን ፈልጋለሁ ማለት ነው። ከዚህ በፊት ግን እንዳልከው እውነትን ነው፣ ማለት ለአድማጮቼ ነበር ስሰራ የነበረው። አድማጭ የወደደው ሙዚቃ ነው፣ ብዙ ሰው በዚህ ነው የሚል ተጽዕኖ ስለነበረብኝ በብዛት ምሰራው ያን በማሰብ ነው። በዛ ተጽዕኖ ውስጥ ነበርኩ። አሁን ግን ማስበው ሁሉም አድማጮች እንዲወዱት ብዬ ነው ማስበው። አንዳንዴ ግን እንደዚህ ብለህ ሰርተህ እንትን ላይሆን ይችላል። ለምሳሌ አሁን ስሚዝ ማይሌ አልበም አለ እኔ የሰራሁት፣ በጣም ቆንጆ አልበም ነበረ። የምር ስሚዝ ማይሌ ጋር የሰራነው፣ ስሚዝ ጋር እንደዚህ ብንሰራ አሪፍ ነው ብለን የሰራነው አልበም ነበረ። ቆንጆ ሆኖ ደግሞ ሙዚቀኞችም ይወዱታል በሚል ነበረ የሰራነው። አንዳንዴ በእንደዚህ አይነት መልኩ ሰርተህ ጥሩ promotion ደግሞ ሙዚቃውን ጥሩ መስራት ብቻውን በቂ አይደለም። ሰርተህ ደግሞ በደንብ promotion ኑን በደንብ መስራት አለብህ። ነገሮች ደግሞ አንዳንዴ እንዳሰብከውም እንደዚህ እከሌ ይወዳል ብለህ የሰራው ሙዚቃም እንዳሰብከው ቦታ አንዳንድ በአጋጣሚ ላይደርስ ይችላል። ይሄ ሁኔታ በጣም እንደዚህ ነው ብለህ specifically ማስቀመጥ የምችለው ነገር አለ። በጣም የተበታተነ አይነት ነገር አለው።
በጣም ጥሩ። ሳዶር አሜሪካን የሚኖር፣ በተለይ ሳዶር ዳንኤል ሙዚቃ የሚወድ ልጅ ነው። የለዛም አድማጭ ነው። Hi ካሙዙና ናኒ እንኳን ደስ አላችሁ። ለእኔ ያሰላሌ የሚለው track እንደ ምርጫ ይመቸኛል። መልካሙን ሁሉ እመኝላችኋለሁ። ካሙዙ አንድ ጊዜ ንዴት የሚባል ነገር ባይኖር ብዬ አስባለሁ ስትል ሰምቼ ነበር። እስካሁን ሳስብ ይገርመኛል ይላል።
ንዴት አዎ በጣም እውነቱን ነው። ንዴት ባይኖር ብዬ አስቤ አውቃለሁ። ምክንያቱም ንዴት ብዙ ነገር ያበላሻል አይደለም? ስትናደድ emotional ሆነህ የተናገርካቸው ነገሮች ወይም በንዴት የወሰንካቸው ውሳኔዎች ብዙ ነገር ሊያሳጣ ይችላል እና በንዴት የወሰንካቸው ውሳኔዎች ጥሩ ሆኖ አያውቁም፣ ሊሆንም አይችልም። በዛ ምክንያት ነው ስለ ንዴት ያለኝ፣ ተናድጄ ሰው ቢያገኘኝ፣ በጣም ተናድጄ ብንገናኝ የሰጠው approach ከዛ በኋላ ባታገኘኝ ሌላ ጊዜ ስለኔ ያለ እውቀት ወይም ስለኔ የምታስበው ነገር ጥሩ አይደለም እና ንዴት በጣም እግዚአብሔር እንደውም እላለሁ ማለት ንዴት ባይፈጥርብኝ እና በኦፕራሲዮንም በሌላ ነገር የሚወጣ ነገር ከሆነ ስለ ንዴት ወደፊት
ባይፈጥር ያው anger management።
የአቤል ግርማ ብሬ እንደሁሌው እናመሰግናለን። ኒና ምለው የለም ያበደ አልበም ነው ብሏል። አልበም ሲያብድ እንኳን ጥሩ ነው። Keep shining ካሙዙ፣ ስለ ሌላ ስላወራህ እናመሰግናለን። ካንተ ካሙዙ ለአንተ ሌሎች ካቀናበሩት የሚያስገርምህ ቅንብር የሚያጣላን መሰለኛል። አቤል ግርማ።
ሁለት።
እሺ።
አበጋዝ ክብረ ወርቅ በጣም የምናከብረው ሙዚቀኛ ነው።
Legend።
በጣም legend፣ ትልቅ አቀናባሪ ነው። ያው ኢትዮጵያ ስለሆነ ነው እንጂ በጣም ትልቅ ሙዚቀኛ ነው እና እሱ የሰራው አንዱን ሁለት አልበም እጠራለሁ። አንዱ የአበጋዝ፣ አንዱ የኤልያስ መልካ። ስለዚህ
አንደኛው የአበጋዝ የትኛው?
ዝምታ አልበም ቴዎድሮስ ታደሰ።
የቴዎድሮስ ታደሰ ዝምታ። ከዛ ላይ የትኛው በጣም ይመችሃል?
መምረጥ በጣም ከባድ ነው፣ ግን ከተማ የሚለው ሙዚቃ። እሱን፣ ከዛ ከኤልያስ መልካ ደግሞ የኢዮብ መኮንን፣ ምክንያቱም እሱ ቅንብር ብቻ ሳይሆን ግጥምና ዜማ ሰርቶ በጣም ያስገረመበት ሙዚቃ ነው። ከዛ ሁለት አልበም፣ ሁለቱንም ሙሉ አልበም ነው
በጣም የምትደሰትበት።
የአበጋዝም የኤልያስ መልካ ሁለቱ። ስለዚህ ሁለቱንም አልበም በጣም ነው የምወደው።
ደሬ ቆረጥ ቆረጥ አድርገን እንስማና ከዛ እንመለሳለን። መቼም ካሙዙ እነዚህን ሁለት አልበሞች አድንቆ ተናግሯልና ሙዚቃዎቹን የተወሰኑ ደቂቃዎች ሰምተን እንመለስ። ተመልሰን መጥተናል። ከኒና ግርማና ከካሙዙ ጋር እየተጨዋወትን እንገኛለን። ሙዚቃም እየሰማን ማለት ነው። ኒናን የዛሬ 10 ዓመት የት እናገኛታለን? ምን ስትሰራ?
ሙዚቃ።
ምን አሳክታ?
ሙዚቃ ያው ከአሁን በኋላ በደንብ ወደ international ኢትዮጵያን ስም ይዞ ከፍ ለማለት እናስባለን እና ያው የተለያዩ በእንግሊዘኛም በአማርኛም ሙዚቃዎችን እየሰራን ያው የአድማጮቻችንን ሰፋ የማድረግ ሀሳብ አለን እና ያው ከ10 አመት ባይቆይም እስከ 10 አመት
እንጋፋ።
No፣ ከ10 ዓመት ላይ ለምሳሌ ስንት አልበም ይኖራታል?
ከፍ ከፍ።
ከዛ የት እናያታለን? ምን ስትሰራ የሚለውን እንድትመልሽ ነው።
እሺ፣ አልበሞች ያው ይቀጥላሉ። ከዚህ በኋላ የሰራናቸው በጣም ቆንጆ ቆንጆ ሙዚቃዎች አሉ። ራሴንም እድገት ያየሁበት በድምጽም የተሻለ ነገሮችን እየሰራን ነው። ይሄ አልበም ከሰራን በኋላ የሰራናቸው ሙዚቃዎች አሉ የሚከተሉ። ከዛ አልበሞችንም እንሰራለን። ግን ያው በሙዚቃው ከፍ ያለ ደረጃ ለመድረስ ነው ማስበው።
ሁለታችሁም በጣም ወጣቶች ናቸው። ካሙዙ አሁን 1983 ተወለደ ማለት ኢህአዴግ ሲገባ አዲስ አበባን ሲቆጣጠር ማለት ነው። ግን በዚህ የህይወት ጉዞ ውስጥ የሚቆጭህ ነገር አለ ወይ? የህይወት ቁጭቴ ይሄ ነው ብለህ የምታስበው ነገር አለ ወይ?
እኔ ነገሮች ብዙ አልቆጭም፣ ምክንያቱም ነገሮች ለበጎ ናቸው ብዬ ነው ማምነው። በሰዓቱ ሊያበሳጭም ወይም ሊያሳዝን ይችላል። ካለፈ በኋላ ግን ያው ትማርበታለህ። ምክንያቱም ህይወት ራሱ ነው የሚያስተምርህ። እየመታም እያሳዘነም ሊሆን ይችላል። ግን ካለፈ በኋላ ትምህርት ነው፣ ለሚቀጥለው ጊዜ ትምህርት ነው የሚሆነው። ስለዚህ ነገሮች ሁሉ የሆኑት ለበጎ ነው ብዬ ነው ሁሌ ራሴ ማሳምነው። ስለዚህ አልቆጭም። ባለፈው ጉዳይ ላይ አልቆጭም። እንዲህ ቢሆን ኖሮ አለ፣ ምክንያቱም ማስተካከል አልችልም ባለፈው ነገር ላይ ምንም። ወደፊት ግን ላለው ነገር ትምህርት ወስድበታለሁ።
ይህንን የካሙዙን መልስ ኒና ሳትሰማ ለጥያቄው የምትሰጠው መልስ ምንድን ነው?
ተመሳሳይ ነው ማለት ያው በጊዜው ላይ ብዙ ስህተቶችን እያደረግክ ታልፋለህ። ብዙ የምትቆጭ ምንም አታመጣም ነው እንጂ የሚቆጩ ነገሮች አሉ። አዎ፣ ግን በመቆጨት ምንም እንትን የሚሉ ነገር የለም እና ያው ትምህርት እየወሰድክ ከሄድክበት መሆኑም ጥሩ ነው። አንዳንድ የሚቆጨንም ነገር አሁን ላይ ሆነ ስታስበው ስህተት መስራት አንዳንዴ ጥሩ ነገርም አለው። ምክንያቱም ተምረህበት ታልፋለህ ብዬ አስባለሁ እና ብዙ አይጠፉም።
ማሙሽ ከዳላስ መሰለኝ የጠየቀህ ጥያቄ ምንድን ነው? የኒናን አልበም ስትሰራ በጣም ያስቸገረህና ግራ ገብቶህ የነበረ ግራ ያጋባ ስራ የትኛው ነው ይላል።
መጀመሪያ ስንጀምር በጣም በእምነት ነው የጀመርኩት አሪፍ ነገር እንደምሰራ።
እሺ።
ግን ቅድም ያው ስናወራ ነበረና እንትኑ ምንድነው ምን አይነት ስራ ነው የሚሰራው የሚለው ነገር ግን በጣም አስቸግሮናል። በዛ ጉዳይ ላይ pause አድርገናል ለረጅም ጊዜ። ምን አይነት ስራ ብንሰራ የሚለው ነገር፣ ምን ብንሰራ አዲስ ነገር ያሰራናል በሚለው ነገር ላይ ብዙ ሙከራዎችን ሞክረናል። ያ በጣም ለኛ አስቸጋሪ ጊዜ ነበር እስኪገኝ ድረስ። ግን አንዴ ከጀመርን በኋላ በጣም ከተገኘ በኋላ ምንም አልተቸገርንም። ያ ነው፣ ሌላ ምንም ነገር የለም። ሌላው mastering የት እናሰራው፣ ምክንያቱም የሰራነው sound የሰራነው ሙዚቃ ለ international ም እንዲሆን ሳስበን ስለሰራን mastering ኡን እንዴት አድርገን ብለን በዛ ትንሽ ተጨንቀን ነበር። ስለዚህ mastering ኡን አሜሪካ ሀገር አሰራን። ስለዚህ ያሰብነው ነገር ጥሩ ሆኗል ይመስለኛል። ጥያቄ የጠየቀው ማሙሽ ራሱ ጓደኛችን ነው እዛ ያለው። በጥያቄው ከዚህ በፊትም ይሄን ጥያቄ ጠይቆ በትክክል አልመለስኩለትም ነበር። ስለዚህ mastering ኡን በሱ አማካኝነት አሜሪካ እሱ አናግሮልን ከሰው ጋር ማይክ መንሱር ከሚባል ሰው ጋር ሰራን።
ብዙ ከፈላችሁ?
አዎ፣ ግን ያው ስፖንሰር ነበረ። ግን አስቸጋሪ ነበር። ያ ነገር ያሳስበን ነበር ስለነበረ ያው
Data ውን ልከህ ወይስ በ track ልከህ ወይስ ምክንያቱም አንዳንዴ
ማሙሽ ንጉሴ ይባላል። እሱ ልከን እሱ contact አድርጎ እሱ ነው እንትን ያደረገልን፣ ስፖንሰር ያደረገልን። By the way እሱ ማሙሽ ንጉሴ ራሱ ነው።
በጣም ደስ ይላል። ሰዎች ካሙዙ መቼም የሰው ልጅ ይኖራል፣ ያድጋል፣ ይወለዳል፣ ያልፋል። ሰዎች ካሙዙን እንዴት ቢያስታውሱት ደስ ይላል? እንዴት እንዲያስታውሱ ትፈልጋለህ?
በጥሩ ነገር ቢያስታውሱኝ ደስ ይለኛል ሁሌ ማለት ነው። እኔ ብዙ ጊዜ ከሰው ጋር ለምሳሌ አንዴ ካስቀየምኩኝ፣ ለምሳሌ እኔ አሁን ብዙ ጊዜ የጠጣ ሰው አልወድም። ስሰራ ሰው ሰክሮ ከመጣ አልወድም።
እሺ።
ግን በዛ የሰራው በተሰክሮ የመጣ ሰው በጥሩ አላስተናግድም። ለምሳሌ ግን አንዴ የሆኑ ሰዎች መጥተው እኔ ጋር አድናቂዎች ናቸው፣ ግን ጠጥቶ ስለመጡ ያሳየሁት ፊት ጥሩ አልነበረም።
እሺ።
ስለዚህ እነዚህ ሰዎች አያውቁኝም። በንጋታው ግን ደውዬላቸው sorry ምናምን ብዬ እንትን አደርጋለሁ ማለት ነው። ምክንያቱም ሰው በመጥፎ ነገር ይዞ በ negative ነገር እንዲያስበኝ አልፈልግም ሁሌ ማለት ነው። እና ሁሌም የማስበው ነገር ምንድነው እንዳልከኝ በጥሩ ነገር እንዲያስቡኝ እፈልጋለሁ። ቢቻለኝ እንደዛ ነው። ስለኔ የሚያስቡት ነገር በ positive መንገድ normally positive መሆን ነው የምፈልገው። እግዚአብሔር በረዳኝ መጠን በጥሩ እንዲያስታውሱኝ እፈልጋለሁ።
በጣም ጥሩ። እዚህ ድረስ መጥታችሁ አሪፍ ውይይት ስላደረግን፣ ስለ አልበማችሁ ስላወራን፣ አድማጮቻችንን ስላከበራችሁልን በጣም አመሰግናለሁ። የመጨረሻ ሙዚቃ እንጋብዝ ብንል ሶስተኛ ሙዚቃ መሆኑ ነው አይደል?
አዎ።
የትኛውን በጋራ የሚያስማማችሁ ሙዚቃ?
እሺ።
ህልምልም።
ህልምልም።
ሁለተኛ ቁጥር።
ስንተኛው track ነው?
ሁለተኛ ቁጥር ነው።
ሁለተኛ።
ከዛ በፊት ግን አንድ produce ከማድረጋቸው አልበም አንዱ ስሚዝ ማይሌ ይባላል። መጀመሪያ አልበሙ ሰርችላት በቆንጆ ሁኔታ ሰርችለታለሁ። እዚህም አልበም ውስጥ ከ produce ከማድረጋቸው አንዱ አርቲስት መሆኑን ቅድም ረስቻለሁ፣ ይቅርታ ጠይቃለሁ። ስሚዝ ማይሌ አንዱ ነው የሰራው ካሏቸው።
ስለዚህ ሁለተኛው track ህልምልም፣ ስለሱ እንዴት ጻፍሽው?
እሺ።
እንዴት ሰራሽው? ምንድን ነው ትርጉሙ?
ዱድም።
ህልምልም አንድ ሴት ለመጀመሪያ ስለ አይን ፍቅር ነው የሚያወራው። እና የመጀመሪያ ጊዜ እንዳየሁት ገና ስሜን ሲጠይቀኝ ብዙ ነገር አሰብኩኝ አእምሮዬ ላይ ነው። እና ከእሱ ጋር ጥሩ ጊዜ ማሳለፍን፣ ሽርሽር ስንል ምናምን በጣም ብዙ ነገር በአንድ ገና በመጀመሪያ ትውውቅ ማለት ነው። እና ባይሆን ህልምልም ነው የሚለው። ይሄ ሁሉ ነገር አስቤ ነበር፣ ግን ያው በምናብ ነው።
ከዚህ ከ14ቱ ስራዎች ውስጥ የራስሽን የግል ህይወት የተመለከተ ስራ የሰራሽው አለ? ከአባትና እናትሽ እነሱን የተመለከተ ከምሰሶ ሌላ ማለት ነው።
አዎ፣ አሉ። አዎ፣ አንዳንድ አሉ። ግን ያው አብዛኛው የኔ ብቻ ሳይሆን ያው ህዝብን እንትን ስለሆነ የብዙ ሰው life፣ በአካባቢ ያሉ ጓደኞቼንም አካባቢ ላይ ያሉ ህብረተሰብ ማህበረሰቡንም በማሰብ የብዙ ሰው እንዲሆን ነገር ከማያቸው ነገሮች አንጻር ነው እንጂ ከኔ ጋርም relate የሚያደርጉ አሉ አይጠፉም።
ሁለተኛው አልበሜን ስሰራ እቀይረዋለሁ ብለሽ የምትይው አካሄድ ይኖራል?
ለምሳሌ ሌላ ዜማና ግጥም ደራሲ ማሳተፍ ሊሆን ይችላል፣ ወይም የአልበሙን ይዘት መቀየር ሊሆን ይችላል። እንደዚህ የምታስቢው ያለ?
አዎ፣ ማለት ያው ግጥምና ዜማ እስከሚያልቅብኝ ድረስ ራሴ እሰራለሁ ብዬ ነው የማስበው።
ገንዘብ ቁጠባ።
አዎ፣ እሱም እንዳለ ነው። አዎ፣ በተረፈ ደግሞ ያው በአልበሙ ቅርጽ የሚሆነው ያው በፕሮዲውሰር በከሙዙ ለእሱ ነው ኃላፊነቱን የምሰጠው። እሱ shape ባደረገኝ መንገድ ነው ይሄንንም እንደሰራ ነው፣ ያኛውም እንደዛ ነው የሚቀጥለው። ግን ያው ባዘፋፈን በምናምን ራሴ ያው mature ስለማድረግ አለው፣ አሁንም እያየሁት ስለሆነ የተሻለ ነገር ከዚህ ይዘን እንመጣለን ብዬ አስባለሁ።
የሙዚቃው ሰው ካሙዙ ካሳና ድምፃዊት የዜማና ግጥም ደራሲ ኒና ግርማ፣ እግዚአብሔር ያክብርልኝ።
እኛም በጣም እግዚአብሔር ያክብርልን።
በጣም እናከብራለን። ለኢትዮጵያ ሙዚቃም ለምታደርገው ነገር የምር በዚህ አጋጣሚ ሁሌም በምታደርገው በለዛ award ም ሊሆን ይችላል፣ በተለያዩ ነገሮች በምታደርገው በኢትዮጵያ ሙዚቃ ላይ ራስን ነገር shape ያረክም በምትናገራቸው ነገሮችም ብዙ ወጣቶች ብዙ አድማጮች አሉ በአንተም shape የሚደረጉ። ስለዚህ በዚህም ልትመሰገን ይገባል እላለሁ። እኔ በግሌ በጣም ነው የማከብርህ።
በጣም አከብራችኋለሁ።
ከአንተ ጋርም እዚህ ፕሮግራም ላይ ስለተገኘው።
በጣም ጥሩ እንግዲህ እሺ፣ ሲዲውንም ግዙ በተለያዩ platform ኦች፣ በተለይ እነ ካሙዙም እነ ኤልያስም በለፉበት በአውታርም ላይ ይሄ ይሸጣል።
ሸገርም
ዩቲዩብም ፔጁ ላይ አለ። በተለያዩ platform ኦችም ግዙ፣ አበረታቱ። እንግዲህ በተከታይነት ህልምልምን አድምጠን እንሰነባበታለን። ብርሃኑ ድጋፌ ነበርኩ። መልካም ሰንበት፣ ውብ ምሽት።